በአዲስ ኪዳን ታቦት የለም።
ታቦት በአዲስ ኪዳን አለ ወይንስ የለም? ወይ አለ ወይ የለም። አንዱን መልስ ቶሎ በል።
ነገርኩህ እኮ፣ አንድ ነው ያለው፣ የለም በአዲስ ኪዳን።
የለም። በጣም ጥሩ። Okay፣ የለም የሚል መጽሐፍ ቅዱስ የማስረጃ ስጠኝ።
በጣም ጥሩ። እንደሌለ ከሚያሳዩ የመጽሐፍ ቅዱስ ሀሳቦች መካከል በተለይ አንደኛ ታቦት የኛ አይደለም። ሮሜ መጽሐፍ ምዕራፍ 9 ላይ እንደዚህ
ምዕራፍና ቁጥር ብቻ አውጣኛ እናነባዋለን። አሁን አንተ አታብራረው ብዙ።
እኔ አነበዋለሁ። አይ እናንተን አላስለፋችሁም።
አይ መሰረታዊ እውቀቱ ስለሌለ ጆስዬ እኔ በመጽሐፍ ለመዘንኩ ነው።
አይዞህ መጽሐፍ ቅዱስ አለኝ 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 ፈለግ አለኝ። ተው ተው፣ አትኩራራ፣ ብዙም አትኩራራ።
በቃ ችግር የለም። እሺ፣ በቃ አለክ፣ እሺ፣ አለክ።
አነብልሃለሁ።
እሺ okay።
ብዙም ብዙም እንትን አትበል።
ምን ላይ እናውጣ? ምን ላይ እናውጣ? ምን ላይ እናውጣ?
ላንብበው። ሮሜ 9 ላይ እየተናገርኩ እኮ ነው። አሁን ደርባ አትግባ ድምጼ ላይ ደርባ
አይደለም እኮ ምን ላይ እናውጣ? እንድንከታተል እኮ ነው። የትኛውን የመጽሐፍ ቅዱስ ክፍል እናውጣ?
ሮሜ 9 ላይ እያልኩ ነው ወዳጄ።
ሮሜ 9። እሺ ናትዬ አንድ ጊዜ ማውጣት የምትችሉ ከሆነ screen ኣችሁን ላተልቀው ወይ ዩሃዴ እና ከዛ ከወንድማችን ጆሲ ጋር አብረን እናንብብ። ናቲ ወይ ዩሃዴ ትችላላችሁ ካሜራ መክፈት?
እሺ፣ ሮሜ 9 ስንት?
ከቁጥር 4 ጀምሮ ያለውን ሀሳብ ነው ማነበው እስከ 5 አካባቢ ያለውን ሀሳብ።
እሺ፣ ታቦት በአዲስ ኪዳን የለም የሚል ሀሳብ ሊነግረን ነው። አዳምጦ እንግዲህ።
የኛ አይደለም የሚለውን በዛውም ላስጨብጣችሁ ፈልጋለሁ።
በአዲስ ኪዳን የለም።
አይ የለም የለም የሚል ነው የምንፈልገው። ቀጥል። እሺ።
ጥሩ ነው። እንደዚህ ይላል፣ የኛ እንዳልሆነ ሲናገር እነርሱ እስራኤላውያን ናቸው።
ከፍ ብለህ፣ ከፍ ብለህ፣ ቆይ ቆይ ቆይ፣ ከፍ ብለህ ከአንድ ጀምረን ብታነበው አጭር ስለሆነች።
ከአንድ ልጀምርልህ።
እሺ።
ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ። ሃሌሉያ። አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ክብር ለኢየሱስ ይሁን። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። እነርሱ እስራኤላውያን ናቸው። Wow! ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና አባቶች ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው እያለ ታቦት የኛ እንዳልሆነ መጽሐፉ
ቆይ ቆይ ቆይ፣ ቀጥል ቀጥል።
ትላለህ።
ቀጥል። ላንብብ ላንብብ። እሺ፣ ላንብብ። እሺ፣ እንደዚህ ይላል። ኢየሱስ ያድናል። እንደዚህ ይላል።
አሜን።
እደግመዋለሁ ቁጥር 4ን። እነርሱ እስራኤላውያን ናቸው። ልጅነትና ክብር ኪዳንም የሕግም መሰጠት
ቆይ ቆይ ቆይማ ቆይ ቆይማ ቆይ ክላማ ክላ ዝም ብለህ ቆይ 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 ክላ፣ ኧረ ይሄ እንዲህ ዝም ብሎ እንዲላገጥብንማ አንፈልግም። ይሄ ዝም ብሎ ማላገጫ እንሁን።
ኢየሱስ ያድናል።
ዝም ብሎ ማንም እየመጣ እዚህ ቁጥር 6 ቀጥል አንተ። ቁጥር 4ና 5ን አንብበናል። ቁጥር 6 ቀጥልማ ዝም ብለህ። ይሄ ዝም ብሎ መሰረት
መጽሐፍ ቅዱስ የእግዚአብሔር ቃል ነውና መጽሐፍ ቅዱስ የእግዚአብሔር ቃል ደግሞ ሊከበር ይገባል።
በል ማድ ድማ ቀጥል አንተ በቃ የምትቀጥል ከሆነ ክላ ወደ
እነርሱ እስራኤላውያን ናቸው። ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ካለ በኋላ ነገር ግን የእግዚአብሔርን ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራላል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች ማለት ነው እያለ ቁጥር 8 ላይ ጨርሳል። ልቀጥል?
የእግዚአብሔር ልጆች አይደሉም
ማለት ነው።
ያ የእግዚአብሔር ልጆች ማለት ነው ብለሽ ስታቆሚ ነው brother። Okay እሺ። ስለዚህ ታቦት በአዲስ ኪዳን የለም የሚለው ሀሳብ okay፣ የት አለ አሁን?
ስለዚህ Wonderful ብለህ ቀጥል ጆሲ።
አይመለከተንም። ኢትዮጵያውያኖች አሕዛቦች ስለሆንን ወዳጆቼ፣ ለዛ ነው ታቦት የኛ ስላልሆነ የኛ ነው መሰዊያ ያለን ብለን ምንም አናጣጥፈውም።
ይሄ brother በቃ ጆሲ በቃ አሁን mic ን mute አድርገው። አሁን ምን አለ መሰለ፣ ከይቅርታ ጋር እኔ አንተ ለምታወራቸው የመንደር ወሬዎች በአጠቃላይ እኔ ትዕግስቱን እንግዲህ ወስደን እንግዲህ ልናዳምጥ ሞክረናል። ምን አለ መሰላችሁ፣ ነፍስ ማጥፋት የሚፈልግ ሰው ዳዊት ጎልያድን ገደለ ብሎ ዝም ብሎ የሆነ ከመጽሐፍ የሆነ ዝም ብሎ ለራሱ ለእንትኑ ብቻ ጥቅስ እንደሚወጡ አይነት የመጽሐፍ ቅዱስ አረዳድ please አትረዱ። ታቦት በአዲስ ኪዳን የለም ብሎናል። ሰው እንደሌለ የትኛው መጽሐፍ ቅዱስ ክፍል ላይ አገኘ? ለምሳሌ በብሉይ ኪዳን የነበረው መስዋዕት ብዬ ምሳሌ ሰጠሁት። የነበረው መስዋዕት በላም፣ በበግ፣ በፍሪዳ ነበር።
So ያ ደግሞ ተተካ። እንደውም ቅዱስ ጳውሎስ ዕብራውያን ምዕራፍ 9 መልእክቱ ላይ ያነጻጽሯል። ወደ ቁጥር 13 እና 14 ላይ ስትሄዱ ያነጻጽሯል። በብሉይ ስለነበረው መስዋዕት፣ እንደውም የብሉይ ኪዳኗንም ደግሞ ድንኳን፣ በብሉይ ኪዳን ውስጥ የነበረውን ታቦት ሁሉን ነገር ይገልጽ ይገልጽና ከዛ መስዋዕቱን ከአዲስ ኪዳኑ መስዋዕት ጋር ያነጻጽረዋል። የአዲስ ኪዳኑ ደግሞ መስዋዕት ምንኛ ይልቅ እያለ በጣም compare contrast እያደረገ ይነግረናል፣ በገላጭ ቃል ማለት ነው። ስለዚህ በብሉይ ኪዳን የነበረው መስዋዕት አዎ በቃ ተሽሯል። ዕብራውያን 9 ላይ በግልጽ ይናገራል መጽሐፍ ቅዱስ፣ ክቡር የሆነው የክርስቶስ ስጋ፣ ቅዱስ የሆነው የክርስቶስ ደም ያለቀ። በብሉይ ኪዳን ታቦት ነበር። አዎ ሙሴ በቃ እዛው አክሱም ጽዮን ያለው የተቀመጠው ለቅርስነት አንድ አለ። አረዳድ ራሱ ድንብርብር ያለ አረዳድ ነው። ይሄ በኢየሱስ ስም ይሄ መደናበር ይጥፋ ብዬን ይጸልይላለሁ። Anyways እኛ ኦርቶዶክሲያን የአዲስ ኪዳን ታቦት አለን። ምን ማለት ነው? ቅድም እኮ ናቲ በደንብ አድርጎ ሊያሳይ ሊያስረዳ እየሞከረ ነበር። መሰዊያ አለን ማለት ነው። የአዲስ ኪዳኑን መስዋዕት የምንሰዋበት መሰዊያ አለን። Okay so እናንተ ፕሮቴስታንቶች ደግሞ የለም የአዲስ ኪዳን ታቦት የሚባል ነገር የለም ካላችሁን ማስረጃችሁ ምንድን ነው? ልክ የብሉይ ኪዳኑ መስዋዕት እንደቀረ የሚናገር ካስፈለገን ያነብልሃለሁ ቃል በቃል እንዴት እንደቀረ እንደሚናገር።
ታቦት አለ፣ ብሉይ ኪዳን ብሉይ ኪዳን ታቦት አለ፣ ታቦት አለ፣ ታቦት አለ ብሉይ ኪዳን።
የብሉይ ኪዳኑ መስዋዕት Prophet ዬ እድል እሰጦታለሁ። ቆይ prophet ዬ እድል እሰጦታለሁ።
አዎ ስለቸኮልኩ ነው።
ለእርሶ እድል እሰጣለሁ። ወንድማችን እንጨርስ ብዬ ነው። እሺ prophet፣ ለእርሶ እድል እሰጣለሁ። ለእርሶ እድል እሰጣለሁ። እንቀጥላለን። Prophet ዬ፣ prophet እሺ በሉና mic ዎት mute ያደርጉት እባክዎ። እሺ እግዚአብሔር ያክብርልን prophet። እና ወንድማችን ጆሲ ካስፈለገ ዕብራውያን 9ን ናቲ ያወጣልክና ከቁጥር 1 ጀምሮ በገላጭነት እንዴት ቅዱስ ጳውሎስ እያሳየ ስዕላዊ በሆነ መግለጫ እያንዳንዱ ነገር ከገለጸ በኋላ የብሉይ ኪዳኑ መስዋዕት ቀርቶ እንዴት በአዲስ ኪዳኑ እንደተተካ ይናገራል። ልክ እንደዛ ሁሉ ደግሞ በብሉይ ኪዳን የነበረው ታቦት ቀርቷል፣ ያም ደግሞ በአዲስ ኪዳንም የለም፣ በቃ የአዲስ ኪዳን ታቦት የሚባልም ነገር የለም ካላችሁ መጽሐፍ ቅዱሴ ማስረጃ ስጡን ያልን፣ መጽሐፍ ቅዱሴ ማስረጃ ካለህ ስጠን፣ ከሌለህ በቃ የለኝም ብለህ ከአንተ የተሻሉ ፕሮቴስታንቶች መልስ ሲመልሱ ታደምጣለህ። እሺ ደግሞ አለ ከአንተ የተሻሉ okay፣ ማስረጃ ካለ ስጠን። አሁን ናቲ እንዲያወጣልክ።
Thank you። እሺ ከኔ የተሻሉ ገብተው ያወሩ፣ አንተ ግን የለንም እያልክ
ታች በቃ የመንደር ወሬ አታወራ። Okay በቃ ከኔ የተሻሉ ይናገሩ ብሏል። በቃ ታች ጆሲ ከአንተ የተሻሉ ፕሮቴስታንት እህቶች፣ ወንድሞች፣ አገልጋዮች ሲወያዩ መልስ ሲሰጡ ተከታተል። ከዛ ውጭ ግን እንደው ከይቅርታ ጋር የመንደር ወሬ እንድታወራ አልፈቅድልህም። እኔ ታች አስወርጄ ያለው okay። እያወራ ከሆነ ጆሲ አስወርጄ ያለው ታች አይታወቅም፣ ወርዶ እያወራ ሊሆን ይችላል። እሺ ለዩሃዴ እድል ልስጥና ከዛ ደግሞ ለቴዲዬና ለድሉዬ እድል እሰጣለሁ። Prophet እንኳን ደህና መጡ prophet።
እግዚአብሔር ይባርካችሁ። የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ቅዱሳኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። Prophet ወርቄ ከየት ቤተ እምነት ነው የመጡት?
ይመስገን።
ያው ማለት ፕሮቴስታንት ኖት ይገባኛል፣ ግን ህብረት የሚያደርጉት የት ነው? Prophet ወርቄ?
መካነ ኢየሱስ።
መካነ ኢየሱስ። እሺ ስለመጡ በጣም ደስ ብሎናል። ይኸው ዩሃድ አለ። ዩሃድ ወንድማችን ጥያቄውን ያቀርቡለታል። ከእርሶ የምንፈልገው prophet ዬ በቃ በመጽሐፍ ቅዱሳዊ ማስረጃ መልስ እንዲሰጡን ብቻ ነው። መቼም እርሶ አገልጋይ ብቻ ሳይሆኑ prophet ም ኖት፣ ነብይም ኖት። እንግዲህ በፕሮቴስታንት ቤተ እምነት እንደሚታወቀው ለእናንተ ለየት ያለ መገለጥ እግዚአብሔር ሰጥቷል። ስለዚህ በተቻሎት መልኩ በማስረጃ እግዚአብሔር ካቀበሎት ካካፈሎት ለወንድማችን ዮሐድ ይመልሱልናል። እናመሰግናለን። ሁላችን mic ኣችን mute እናደርጋለን፣ እናደምጦታለን። ዮሐድ ይቀጥሉ።
አዎ እሺ፣ okay። Prophet እንኳን ደህና መጡ።
መልካም ሰላም።
የመጀመሪያ ጥያቄ በአዲስ ኪዳን መስዋዕት አለ ብለው ያምናሉ?
መስዋዕት ሞይ ታቦት?
መስዋዕት።
እኔ አሁን የገባው ዋና የታቦት ጉዳይ ነው፣ መጽዋዕ ሳይሆን ታቦት ጉዳይ ነው መመለስ።
Prophet ወደዛ ልንሄድ ነው፣ ችግር የለውም፣ እዛ እንደርሳለን።
ቅድም ስለሰማው የታቦት ጉዳይ ነው።
ታቦት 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 እንመጣለን። መሰዊያ መስዋዕት አለ ብለው ያምናሉ?
መስዋዕት አለ የሚል ጉዳይ ላይ አልተዘጋጀም። ያለው ወደሚያውቅ ማለት ነው መመለስ የገባው ሌላ ርዕስ።
ቸርቾት ላይ መስዋዕት አያቀርቡም?
Prophet ነው።
አይ አሁን መወያየቱ ማልመለስ የገባው ሌላ ነው። ዋሳ ሆነ የታቦት ጉዳይ ነው። ከቅድም ጀምሮ
Prophet ወርቄ፣ ቅዱስ ጳውሎስ ሁልጊዜም ተዘጋጅታችሁ ኑሩ ይላል። እርሶ እኮ prophet ኖት፣ ማለት የሆነ ቦታ ላይ በጣም ብዙ ምዕመናንን የሚያገለግሉ አገልጋይ ኖት። ብቻ እንደው ማገልገል ብቻ ሳይሆን even እንደው መንፈስ ቅዱስ ካቀበሎት ትንቢት የሚናገሩ ሴት ኖት እና ቅዱስ ጳውሎስ ሁሉ ጊዜ ተዘጋጅታችሁ ኑሩ እያለ ዝም ብሎ እንደ ማንኛውም እንደ ሰነፍ ክርስቲያንማ መቀመጥ እኮ ከአንድ አገልጋይ አይጠበቅም። ስለዚህ ምን እናደርግ prophet ዬ፣ መስዋዕት አዲስ ቃል አይደለም እና መስዋዕት የሚለው ቃል አዲስ ቃል አይመስለኝም። እንደው እርሶም በአገልግሎት ምን ያክል ዓመት ቆይቷል prophet ከይቅርታ ጋር?
አረ በልጅነቱ እኔ እኮ በጌታ ቤት ነው በልጅነቱ ማለት ነው። ሌላ ምን
እንግዲህ አሁን ስንት ዓመቱ ይሆናል ማለት ነው? እንደው
ያው እየገባ እየሰማው ቅድም አንተ እየጠየክ የነበርክ ከኤርሚያስ ጋርም እየጠየክ የነበርክ ዋናው
ስንት ዓመት ሆኗል ማለት ነው? ማለቴ አሁን በአገልግሎት ስንት ዓመት ሆኖታል ማለት ነው?
በአገልግሎቱ ወደ 14 ዓመት ምናምን ይሆናል።
14 ዓመት ከልጅነቱ ጀምሮ እያገለግሉ እስካሁን ድረስ 14 ዓመት ሆነው። እንዴት ነው ይሄ ነገር? እሺ ከልጅነት ጀምሮ እያገለገሉ እርሶ ከልጅነቱ ገና እንግዲህ ከብላቴንነቶ ጀምሮ ገብተው አገልግሎት ላይ እስካሁን ባለው ሁኔታ 14 ዓመቶት ነው። እሺ Prophet መስዋዕት አዲስ
ማለት ጴንጤ ቤት ነው አደግኩኝ። በጴንጤ ቤት ነው አደግኩኝ። ወደ አገልግሎት ከመጣ ገና ነው። በጴንጤ ቤት ስላደግኩኝ ማለት ነው።
በቃ
አዎ።
ችግር የለም፣ ችግር የለም prophet ዬ። እኔ አንድ በቃ ጥያቄ ላቅርብሎት እርሶ በተዘጋጁበት ታቦት በአዲስ ኪዳን አለ ወይንስ የለም? እንደው እንደ መጽሐፍ ቅዱስ ትምህርት
አለ።
ታቦት በአዲስ ኪዳን አለ?
አለ። አዎ።
Okay እሺ፣ እንዳለ መጽሐፍ ቅዱስ የማስረጃዎት ምንድን ነው?
ራዕይ ዮሐንስ ራዕይ ዮሐንስ 9 11 ላይ አውጡ።
ሌሎችም ከእርሶ እንዲሰሙ።
11 9 19 ላይ።
ናቲ ያውጣላቸው። Prophet ወርቄ በእውነት ትልቅ ሰው ኖት፣ ትልቅ ሰው ኖት። ናቲ ያለክ መክፈት ይመቻል።
አለ አለው አለው። ራእይ ስንት ላውጣ?
እሺ፣ ሁላችሁ ፕሮቴስታንቶች በደንብ ተከታተሉ።
11 19።
እሺ እናነባለን። እሺ ከቁጥር ስንት ነበር ያሉ? 19 ላይ።
11 19።
19።
11 19።
እንደዚህ ይላል።
አዎ።
በጣም ድንቅ ቃል፣ በጣም ድንቅ ቃል prophet። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። እሺ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርን መናወጥ ታላቅም በረዶ ሆነ ይላል። Okay ስለዚህ ይሄ ክፍል እንደውም ይመስለኛል prophet ከተሳሳትኩ ያርሙኛል። ታቦት በአዲስ ኪዳን መኖሩን ብቻ ሳይሆን የሚያሳየው ዘላለማዊም እንደሆነ ማለት በሰማይም እንዳለ ነው የሚያረጋግጠው አይደል? እንዴት ነው እሱ? አስረዱኝ እስኪ እንዳላበላሽ ነው።
እሱ ብቻ አይደለም። ዕብራውያን ላይ ታቦት እንዳለው 9:4 ላይ መጽሐፍ ቅዱስ በጣም ይነግራል። ታቦት በትክክል አዲስ ኪዳን ላይ እንዳለ ታቦት አለው። እኛ መረዳት አለብን። ሸክሞ ሊሄድ ታቦት ሳይሆን በእኛ ልባችሁ ላይ እንደተጻፈው ሆዳችሁ ላይ እንደተጻፈ መጽሐፍ ቅዱስ አስረግጦ ይነግራል። የታቦት ጉዳይ እኔ በታቦት በጣም እንዳለ መቶ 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 አምናለሁ። ታቦት አዲስ ኪዳን አለ አለ።
አሃ እሺ። ስለዚህ እርሱ እያሉ ያሉት በልባችን። እሺ ናትዬ፣ እሺ ናትዬ ይቅርታ ቀጥል።
በልባችን በሆድ ላይ በድንጋይ ላይ እንዳሆነ ሌሎች ላይ መጽሐፍ ሳይሆን በእኛ ልብ ላይ እንደተጻፈ መጽሐፍ ቅዱስ ይነግራል።
መካነ ኢየሱስ የሉትራን
ታቦት ማለት በእኛ ሆድ ላይ በእኛ ልብ ላይ እንደተጻፈ ሁለተኛ ቆሮንቶስ 3:3 ላይ ታገኛላችሁ። ታቦት በእኛ ልብ ላይ በእኛ ሆድ ላይ እንደተጻፈ።
ቆይ ቆይ
እሱ ስህተት ነው prophet ዬ፣ ቆይ እርሱ ስህተት ነው። አሁን ጥሩ መጥተው ተሳሳቱ prophet ዬ። ሲጀምሩ ጥሩ ነበረ፣ መጨረሻ ላይ ትንሽ ተሳስተዋል። ቆይ አብረን እንማማራለን።
No No, መጽሐፍ ያለ እንዴ
ቆይ
አይ ፈለገዬ
የተጻፈ ነው። No.
እሺ እሺ ናቲ ቀጥል።
ፈለገዬ እንደው ይቅርታ፣ አይ ነው ማቋረጥ ሳይሆን በጣም ይቅርታና Prophet መካነ ኢየሱስ ኖት አይደለ? ሉትራን ኖታ?
ያ።
እኮ altar እኮ አላችሁ ታዲያ በልብ ላይ ሳይሆን የሚታይ የሚጨበጥ ቅዱስ ቁርባን የሚሰዳዳበት altar የላችሁም እንዴ?
አቤት።
አልገባኝም።
Altar ቅዱስ ቁርባን የሚሰናዳበት altar የላችሁ መካነ ኢየሱሶች?
ማለት ቅዱስ ቁርባን ትቀበላላችሁ ወይ አላችሁ እያልክ ነው? እንዴት ነው?
ቅዱስ ቁርባን የሚሰናዳበት
አማርኛ ነው ከበደኝ። አማርኛ ነው ትንሽ ኦሮምኛ ስለምችል ይሄ አማርኛ ስለከበደኝ ነው። እንዴት ነው እስቲ በደንብ ያስረዳኝ። ጠንከራ ላይ አማርኛ።
ችግር የለም። ቅዱስ ቁርባን አላችሁ እናንተ ጋር። እሱ ቅዱስ ቁርባን ያ ቅዱስ ቁርባን አሁን ከፕሮቴስታንቶች ለየት የሚያደርጋችሁ እናንተ ቅዱስ ቁርባን አላችሁ።
አለ። አዎ አለኝ።
Okay፣ የጌታ ስጋና ደም ትወስዳላችሁ አማናዊ ነው ብላችሁ ማለት ነው።
ደም አዎ
ከዛን ያ የሚሰናዳበት ደግሞ altar አላችሁ። Altar የምትሉት ወይ ደግሞ መሰዊያ አላችሁ። በፎቶ ላሳዮት።
መስዋ አለ። Yeah።
መሰዊያ እሱ ታቦት
አለ መስዋ አለ፣ ራሱ መስዋ አለ። ቅዱስ ቁርባን yeah።
በቃ እሱ ታቦት ነው የምንለው እኛ prophet ዬ፣ ስሙ ታቦት ነው፣ መሰዊያ ማለት ነው። ምንም እንደው ቃላቱ ላይ ከሆነ ሰዓት ስለምንገድል እሱ ታቦት በልብ ላይ ያለ አይደለም፣ የሚታይ ነው አደለ?
አዎ፣ የሚታይ ነው።
የሚታይ ነው አደለ? በልብ ላይ ያለ ሳይሆን የሚታይ ነው። Altar ይባላል። Book of Concord ወይም ደግሞ የእናንተ የእምነት መግለጫ፣ የመካነ ኢየሱስም የእምነት መግለጫ ላይ አለ ተቀምጧል። Altar ወይም ደግሞ መሰዊያ ማለት ነው። ያን መሰዊያ እኛ ታቦት እንለዋለን። ገባዎት አሁን Prophet? ያንን እኛ በግዕዝ ምን እንለዋለን ማለት ነው? በቋንቋችን ማለት ነው። በቋንቋችን ምን እንለዋለን? ታቦት እንለዋለን ማለት ነው። ያ ስለዛ ነው አሁን እየተወራ ያለው።
ያ ቅዱስ ቁርባን የሰመስዋ ቦታው ታቦት ትላላችሁ። Okay።
አዎ፣ መሰዊያ ማለት ነው። በግዕዙ መሰዊያ ማለት ነው። ምንም የቃላቱ እንደው እንትን ከሆነ ነው እንጂ አሁን እናንተ ጋር ለየት የሚያደርገው አሁን ከእርሶ ስር ያለ ወይኩን ፈቃደከ የሚባል አለ። እሱ አሁን ተሐድሶ ነው። እንደው ጭራሽም መሰዊያም የለም ብሎ የሚያምን ሰው ነው። ፕሮቴስታንት ነው። ጭራሽ መሰዊያም የጌታ አዎ፣ አሁን እርሶ መካነ ኢየሱስ ፕሮቴስታንት ኖት።
No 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 መስዋ አለ። No.
ምን አለ? መሰዊያ አለ። በአዲስ ኪዳን ምን አለ? መሰዊያ አለ። ያ መሰዊያ ደግሞ የሚታይ ነው አይደለ? በልባችን ያለ ሳይሆን የሚታይ መሰዊያ። ምንድነው መስዋዕት የምናቀርብበት? Prophet?
አቤት።
ምንድነው መስዋዕቱ ምንድነው ደግሞ? መሰዊያው ካለ መስዋዕቱ ምንድን ነው?
አሁን እኔ እናንተ እንደጠየቃችሁ እኔ ነገሩ አሁን ገብቶኛል። ለምሳሌ እኛው በወር ወር ነው ቅዱስ ቁርባን የእግዚአብሔር ደምና ስጋ የሚቀበል ስርዓት አለ፣ ስርዓት አለ፣ ቦታ አለ፣ የተከበረ ቦታ ማለት ነው። እና ሁሉም ሰው አይሰጥም። ቄሶች የተመረጡ ሰዎች ነው ይሄ ቅዱስ ቁርባን የሚሰጥ ማለት ነው።
ይሄ ነው አይደል? ይሄ ነው አይደለ? ታቦታችሁ?
Yeah፣ አዎ፣ ይሄ ነው። Yeah።
በቃ ይሄንን እኛ ታቦት እንለዋለን፣ እናንተ መሰዊያ ትሉታላችሁ። በልብ ላይ ያለ አይደለም፣ የሚታይ ነው።
ይሄ እኮ ይታያል። Yeah።
በቃ ስለዚህ ነው እየተወራ ያለው አሁን ይሄ በሉትራን መካነ ኢየሱስ ወይም ደግሞ ፕሮቴስታንት አሁን እንደው አንድነን እንደው ዝም ብለው ይላሉ እንጂ መሰዊያ አላቸው።
ይሄ እኮ
መካነ ኢየሱሶች መሰዊያ ያላቸው። መስዋዕቱ ደግሞ ይኸውና አይደለ? መስዋዕቱ ደግሞ ምንድን ነው? የጌታ ስጋና ደም ማለት ነው።
አዎ።
በጣም አሪፍ። ስለዚህ አሁን ያው ፈለገ ይቀጥሉ፣ የቋንቋ ላይ ስለሆነ ማለት ነው። ስለዚህ በቃ ምንም የሚያጣላን የለም።
ቀጥሉ ናቲ፣ ቀጥሉ።
መሰዊያ እርሶ የሚሉትን ይሄንን መሰዊያ እኛ ምን እንለዋለን መሰሎት prophet? እኛ ምን እንለዋለን? ታቦት እንለዋለን። አሁን ታቦት የምንለው ምንድነው ማለት ነው? መሰዊያ እያልን ነው ማለት ነው። ታቦት ስንል ራሱ ለምን የቃሉ ትርጉም ምስዋ የሚል ትርጉምም ስላለው መሰዊያ እንለዋለን።
የግሪክ ቋንቋ።
ቅዱሱ ጠረጴዛ እንለዋለን። የጌታ ማዕድ እንለዋለን። አንድ ስም ብቻ አይደለም ያለው። ስለዚህ የቃላቱ ላይ ከሆነ ያን ያህል ብዙም ሰዓትም ያን ያህል መፍጀት ስለሌለብን ይሄ መሰዊያ እናንተ ጋርም አለ።
የጌታ ማዕድ yeah።
እንደውም በጣም አክብሮት ትሰጡታላችሁ አደለ? አክብሮት bow down ታደርጋላችሁ።
አለው። እኛ በደንብ መስዋ አለ። ደግሞ አንድ ነገር
በፊቱ አክብሮት ትሰጡታላችሁ አይደል prophet ዬ?
ስለሚቸኮል ታቦት አዲስ ኪዳን የለም የሚሉ ቀድማችሁ አስቀድማችሁ መጽሐፍ ቅዱስ ካያችሁ በኋላ ብትከረከራችሁም ጥሩ ነው። እኛ ግን በሙሴ ጊዜ በድንጋይ ላይ ይጻፋል። አሁን ግን ወደ አዲስ ኪዳን ስትመጡ አሁን እንዳልካችሁ አሁን አዲስ ቁርባን ስል ይታየኛል፣ የሚታይ ነገር ነው እና የሚታይ ከልብ ውስጥም ተጽፏል። የሚታይ እያየ ለምሳሌ ብዙ ሰዎች እንደኔ ማለት ነው እንደረዳው ነው ሳይገባው መውራት ይከብደኛል። በጣም ይከብዳል መውራት ማለት ነው።
አይገባው worthy ሳይሆን መውሰድ የለበትም።
ተለይቶ ማወቅ አለ።
ያ
ያ ማወቅ መጀመሪያ ከመጣል ከመሰደብ ስድብ መጽሐፍ ቅዱስ ስድብ የሚል አልተጻፍም። ወንድሜ ጥላ የሚል እንደውም እኔ የሚያውቅ ነገር ከእናንተ ማስተማር ቀላል አይደለም። በቲትና በጥሩ መንፈስ መንፈስ ቅዱስ ይታሰሳል። ትዕቢት የለም፣ ስድብ የለም፣ ተንኮልነት የለም። መንፈስ ቅዱስ ማለት ይታሰሳል። መንፈስ ቅዱስ ያለ ሰው ይሰማማል። እንደውም ከእናንተ እናንተም ከኛ እኔ ላይ የምትማሩ ነገር ካለ እንዳጋጣሚ ትቀበላላችሁ። ከእናንተ ብዙ ነገር ይቀበላለሁ።
አሁን እንደው ሰዓት ብዙ Prophet ዬ እንደው ብዙ ሰዓት እንዳንወስድ ማለት ሌሎች ስላሉ ወንድሞችም እስካሁን ጸጥ ስላሉ እግዚአብሔር ያክብርልን። ያው የቃላቱ ላይ ከሆነ ያን ያህል ከተግባባንም ይበቃል።
ተባረኩ።
ይሄን ያህል መረዳት ካላችሁ ይበቃል። አሁን ሌላ ደግሞ የለም የሚሉ ደግሞ ፕሮቴስታንቶች ስላሉ ወደዛ ብንሄድ መልካም ይመስለኛል እና እግዚአብሔር ያክብርልን። እንግዲህ በርቱ። ያው እኔ ጨርሻለሁ ማለት የቃላት ላይ ስለሆነ ነው። መካነ ኢየሱስ ብዙ መካነ ኢየሱስ ሉትራን አላቸው። Overall እዚሁ ስላላችሁ እንድታውቁ ምንድን ነው ሉትራን መካነ ኢየሱስ የሚባሉት ሉትራንም ሙሉ ሉትራን by the way ታቦት ይቀበላሉ። ታቦት የምንለው እኛ መሰዊያ የምንለውን ይቀበላሉ። አገልግሎቱም ደግሞ ቅዱስ ቁርባን የሚያዘጋጁበት ነው። በጣም የአክብሮት ስግደትም ያቀርቡለታል እና ይሄ ሌላ ጊዜ ወይ በሰፊው እንትን እንላለን። Anyways ከወይኩን ጋር ቀጥሉ፣ ፈለገ ቀጥሉ።
Thank you፣ አመሰግናለሁ።
እሺ Prophet።
እናመሰግናለን Prophet ዬ፣ በጣም ነው የምናመሰግነው። አንዳንድ ጊዜ እንደዚህ አይነት ያለው ሰው መረዳት ሰው ሲመጣ ዝም ብለህ ጆሮህን ብቻ ሳይሆን አፍህን ልብህን ሁሉ ከፍተህ ነው በቃ የምትሰማ እንዲህ አይነት ነገር። እና አንዳንድ ጊዜ እዚህ ላይ ያላችሁ ፕሮቴስታንት ወንድሞቻችን ስለ ሐዲስ ኪዳን ታቦት ስንነጋገር፣ ስለ ሐዲስ ኪዳኑ ታቦት ብለን ስናወራ ስለ ብሉይ ኪዳን ታቦት እያወራናል። ቅድም ወንድም የፈለገ ሲናገር ሰምታችሁት ከሆነ በብሉይ ኪዳን የነበረው መስዋዕት በሐዲስ ኪዳን በክርስቶስ አማናዊ በሆነው ስጋና ደም ተለውጧል። ሲለወጥ ግን ያ የክርስቶስ ስጋና ደም ደግሞ የሚሰዋበት መሰዊያ አለን። ያም መሰዊያ ታቦት እንለዋለን፣ Lord of table እንለዋለን፣ altar እንለዋለን። ብዙ ትርጓሜ የቃላቱ ችግር ከሆነ አሁን እንደ Prophet ቃሉንን በደንብ ተግባብተን አለን እውነት ነው ትክክል እኮ ነው ብለን ተስማምተን እንዳለንና እንዲህ አይነት ነገር ስትሰሙ እስኪ ወደ ልቦናችሁ መመለስን ገንዘብ አድርጉት። እንደው በጌታ ይዣችኋለሁ። የሆነ የብሽሽቅ ነገር አታድርጉት። Prophet ዬ እናመሰግናለን፣ እግዚአብሔር ይስጥልን። ወደ ሌላ እንሄዳለን ማለት ነው። ሌላ ጊዜ ደግሞ ተገናኝተን እንደዚሁ የሚያስተምሩን እኛ ያላየናቸውን ነገሮች እንድናይ የሚያደርጉበት አጋጣሚ ሲኖሩ እንገናኛለን ማለት ነው። እግዚአብሔር ይስጥልን Prophet ዬ።
እሺ መልካም። እሺ ወይኩን ፈቃድከ በሚል account ይሰማል።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ወንድማችን?
እኔ ተሐድሶ ነኝ።
እሺ ስምን ማን እንበል?
ስሜ ይሄው ነው፣ በቁሙ ነው።
አይ እናት አባት ያወጡልህን ስም።
ያው ወይኩን ነው የእናት አባት ያወጣልኝ ስም፣ ሌላ ስም የለውም።
ወይኩን ፈቃድከ ብሎ ስሜ። Okay፣ ለጊዜው ተው፣ ችግር የለው። በቃ እኔ ሌላ ስያሜ እሰጣለሁ። እኔ አንተን ወይኩን ፈቃድከ እያልኩኝ ይሄ እንደው መጥራት ስለማልፈልግ ደሳለኝ እልሃለሁ። Just በደሳለኝ ስለሆነ ያልከው ደሳለኝ
ለምን ለምን ፈለገ ለምን ከስሜ ውጭ ለምን ትጠራኛለህ?
ደሳለኝ እንዳልልህ ስምህ ንገረኝ። ጎበዝ።
ችግር የለም። ደስ ያለ እንደ አንተ ከተመቸህ።
እንቀጥላለን። እሺ እንኳን ደህና መጣህ። ለማንኛውም ቴዲ ይመችሃል አለ?
Thank you።
ቴዲ ይመችሃል? እሺ ቴዲ አይመቸውም። እሺ ለቴዲ አረ የሚመቸው አይመስለኝም፣ መንገድ ላይ ይመስለኛል። እሺ ድሉ ለአንተ ድል ልስጥ። ደሳለኝ ነው ወንድማችን፣ ለእሱን አናግር።
ፈለገዬ እንትን አለ፣ ይኸውልህ ዘፈን አለ እኔ ጋ ሆቴል ውስጥ ነው ያለው።
እኔ እቀጥላለሁ። እሺ
አዎ ዲያቆን ናቲ ይቀጥል፣ እኔ ያለው ችግር የለም።
እሺ
እኔ ስልጣኔን ግን እንዳትነኩብኝ። እኔ በቃ የሚያዝግ ሲመጣ ግን ገንጥዬ ነው የምጥለው። ምንም ክርክር ንትርክ የለም። እንዳታስገቡ መልሳችሁ እኔ ማስወጣው።
እሺ
ዲያቆን ናታኔም በቃ የኔን እድል ለሱ ስጠው።
እሺ ናቲ እድል ልስጥ። ለደሳለኝ ጥያቄዎችን አቅርብለት።
ይቅርታ ፈለግዬ።
ፈቅድልህ mic ኡን ታበራለህ። እሺ አሁን እኔ ዲያቆን ናቲ እ?
ተጠራው እንዴ ፈለገኝ?
ለምንድን ነው mute የምታደርጉኝ? ገና ከመጀመሬ ፈለግዬ።
Mic ን mute አድርገው።
አይ mute አደረጉኝ።
Mic ን mute አድርገው።
አይ ነው ልወያይ ስለሆነ የመጣሁት ልወያይ ስለሆነ የመጣሁት መጀመሪያ ቆይ
Mic ን mute አድርገው። ስትወያይ እድል ሲሰጥ ነው የምትናገረው። Mic ን እንዳታበረው። ከዚህ በኋላ mic ን ካበረው አስወርድሃለሁ። ይሄ የአባታችሁ ቤት አይደለም።
Brother ልወያይ ነው የመጣሁት፣ ልወያይ ስለሆነ የመጣሁት።
ታች አስወርጄሃለሁ። እንዴ መዘባነን እንዴ ዝብንን ዝብንን እማያልክ እኔ እድል አልሰጥህም። እዛው የአባት ቤት እንደፈለግ ተዘባነን። እሺ አገኘሁት።
ሰላም ፈለገ፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ወንድማችን?
ከወንጌል አማኝ።
እኛም ወንጌል አማኞች ነን። አገኘሁት እና አንተ ህብረት የምታደርገው የት ነው ማለታቸው። ከየት ቤተ እምነት ነው የመጣው ማለት አንተ ህብረት የምታደርገው የት ነው ማለት ነው። ጥያቄው እንደዛ ነው።
Okay፣ እኔ ህብረት የማደርገው ሙሉ ወንጌልም አደርጋለሁ፣ ቃለ ሕይወትም አደርጋለሁ። በቋሚነት ግን ቃለ ሕይወት ነኝ።
በቃ ቃለ ሕይወት መብት ነው፣ ችግር የለውም። እሺ ወንድማችን እንኳን ደህና መጣ። ታቦት በአዲስ ኪዳን አለ ወይንስ የለም? ወንድም?
ታቦት የለም፣ መስዋዕት ግን አለ።
የእኔ ጥያቄ ስለ ታቦት ነው። ከይቅርታ ጋር አለ ወይንስ የለም? እኔ ባጭሩ መልስልኝ።
አንተ ያልከው ታቦት የለም።
እኔ ምን የትኛው ታቦት አልኩ? እኔ ስለ ታቦት ነው ያልኩ። ስለዚህ ታቦት በአዲስ ኪዳን አለ ወይንስ የለም? እንዴ ምን አይነት ሽብር ነው የፈጠረብህ brother? በአጭሩ መልስልኝ። ታቦት በአዲስ ኪዳን አለ ወይስ የለም?
የለም ፈለገ፣ የለም የለም።
መጽሐፍ ቅዱስ የማስረጃ ስጠኝ። በቃ እንደሌለ እናንብብ።
እኮ እንደሌለ እኮ አሳያችሁን። እናንተም ያው መስዋዕት ነው ታቦት ያልነው።
መጽሐፍ ቅዱስ ማስረጃ ስጠኝ። አለ ወይስ የለም?
እሱ ደግሞ መጽሐፍ ቅዱስ አልፈቀደላችሁ።
መጽሐፍ ቅዱስ የማስረጃ መጽሐፍ ቅዱስ የማስረጃ የለም።
የለም።
እሺ ታች ወረ ተከታተል። እታች የመንደር ወሬ ከይቅርታ ጋር ለሚያወራ ሰው ስለ እውነት በጣም በጨዋነት እድል አልሰጥም። የመንደር ወሬ እሺ
እኔ ነኝ የሳብኩት።
ዲያቆን አንተን ያስገባው
አዎ እኔ አንተ ላውራ እፈልጋለሁ።
Mic ን mute አድርገው። አንተ ሰውዬ ጤና የለህም እንዴ? Mic ን mute አድርገው። ይሄ የአባት ቤት አይደለም። እዚህ እንዳትዘባነን brother። እንዴ mic ን ክፈትና መልስልን ስንል mic ን ትከፍታለህ። ከዚህ በኋላ ደግሜ አላስጠነቅቅህም። እታች አስወርዳለሁ። Mic ን mute አድርገው።
እኔ አንተ ጋር
እታች ውረድ። መንደርተኛ ናቲ እንዳታስገባው። አይ አሱር እታችሁን ቆየ ከወረድኩ ድምፅ ደግሞ ይዘገያል። እንዴ ገስል ዝብንን ምን አይነት እሺ፣ ኒቹ ነው ቡና ኒቹ ቡና በሚል ይሰማል።
ወይ ይሰማል።
እሺ እንደምን አለ? ከየት ቤተ እምነት ነው የመጣኸው?
ከተከበረችዋ ከኦርቶዶክስ እምነት።
ይላል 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 ይላል። Nice nice nice። እሺ ወንድማችን፣ እሺ ይቅርታ እንግዲህ guest ላይ ያሉት ሰዎች ስላላወቀን የጠየቅነው። እሺ በጣም መልካም። Okay ለሌሎች ወንድሞች እስከዛ ማስጠንቀቂያ ደስ ይወላችሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች ስትገቡ በጣም እኔ ሌላ ሌላ ነገር ማስተማር ቢያቅተኝ እናንተን ግብረገብ ማስተማር አያቅተኝም። ይሄ የአባታችሁ ቤት አይደለም። ዝም ብላችሁ ገብታችሁ እዚህ መታችሁ እንደፈለጋችሁ አፋችሁ የምትከፍቱበት ቤት አይደለም። ከዚህ በኋላ የምትገቡ ፕሮቴስታንቶች ወንድሞች ያንን አክብሩልኝ እናንተ፣ እኔም ሌላውን አከብራለሁ። እሺ እናንተ ብቻ ስርዓት ባለው ወይ ለመወያየት ሞክሩ። እኔ አዳምጣችኋለሁ። ምንም እኔ አይደለሁም ሌሎችም ወንድሞች እናደምጣችኋለን። ብቻ ስርዓት ባለው ወይ ስትገቡ ሁላችሁ mic ኣችሁን ዝጉ። የማይዘጋ ሰውም አስወርዳለሁ። ስትገቡ እድል ስንሰጣችሁ ብቻ mic ኣችሁን ክፈቱ፣ እናደምጣችኋለን። እሺ okay። እሺ አሁን አገኘሁት በሚል account ላይ ያለው ለመጨረሻ ጊዜ ደግሜ እጠይቅሃለሁ። መጽሐፍ ቅዱስ የማስረጃ አለክ ወይስ የለክም? አዎ ወይ አይ ነው የምትለው። እሺ አዎ አለኝ ወይ የለኝም?
አለኝ አለኝ ፈለገ አለኝ።
እሺ mic ን Mute አድርገው።
አለኝ አለኝ። አይሰማም።
Okay ቅድም ስጠይቅህ መጽሐፍ ቅዱስ የማስረጃ አለክ ወይ ስልህ የማይሆኑ ዝም ብሎ የማይወርወሮችን ሰውራ ነበረ። ስለዚህ ወንድሜ ያለህን ምልከታ አልከለክልህም፣ መብት ነው። እንደፈለግክ ማመን ትችላለህ። Guest ላይ ግን ተቀምጠህ የምትመልስልኝን መልስ በአጠቃላይ በመጽሐፍ ቅዱስ የማስረጃ ነው የምትመልስልኝ። Okay፣ ታቦት በአዲስ ኪዳን የለም ብለኸኛል። መጽሐፍ ቅዱስ የማስረጃ ስጠኝ፣ እናነባለን። ማስረጃክ ምንድን ነው? ታቦት በአዲስ ኪዳን እንደሌለ።
እሺ ፈለገዬ፣ መጽሐፍ ካለ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 3 አውጣልኝ።
እሺ፣ ምን ይላል?
አውጣልኝ አውጣልኝ።
3 ከቁጥር
ቃል በቃል ስለማላውቀው አብረን ብናነብ
እሺ
ካልክ ከ1 ጀምሮ ብታነብ።
እሺ፣ በጣም ጥሩ። Okay፣ እሺ፣ እናውጣ። አንደኛ ነው ያልከኝ፣ ሁለተኛ ቆሮንቶስ። ወደ live ተመለስ፣ ወደ live ተመለስ። ከዚህ በኋላ አስወርዳለሁ። ከዚህ በኋላ ከ live ላይ አዳምጠኝ፣ አዳምጠኝ።
ሁለተኛ ቆሮንቶስ ነው።
ከ live ላይ እንደዚህ ብትወጣ አስወርዳለሁ።
ፈለገዬ
እየሰማኝ ነው?
ወይ ወይ።
ከ live ላይ እንደዚህ ብትወጣ አስወርዳለሁ።
ከየት ቦታ?
እንዳሁኑ ብትወጣ ከ live ላይ እንዳሁኑ ስልክህን ከ live ላይ አስወርዳለሁ፣ አስወርድሃለሁ።
Okay፣ አንተ ካወጣልኝ ችግር አልወጣም።
ብቻ ግን እየነገርኩህ Mic ን ብቻ mute አድርገው።
እሺ። ኧረ እሺ ፈለገ ፈራው። እሺ።
ጎበዝ ልጅ። Okay፣ እሺ። እናንተም በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ ክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። Okay፣ ይሄ ስለ አገልጋይነት ነው የሚናገረው ይሄ ክፍል። በሕይወት ክርስቶስን እንደሚሰብኩ፣ በሕይወታቸው ክርስቶስን ሰባኪዎች እንደሚሆኑ፣ የክርስቶስ ቃል በድንጋይ ሳይሆን በልባቸው የተጻፈ እንደሆነ ነው የሚናገረው እንጂ ስለ ታቦት አይደለም። Brother፣ የኔ ጥያቄ በአዲስ ኪዳን ታቦት አለ ወይስ የለም?
ላስረዳ ፈለገ፣ ላስረዳ።
አስረዳኝ።
እዚህ ጋር አሁን ምን ይላል ቃሉ መሰለ? በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ቃሉ ምን ይላል መሰለ? እዚህ ጋር በድንጋይ ጽላት ያልተጻፈ። እኔ አሁን እናንተ ታቦት የምትሉት ይሄ ተጽፎ ተሸክሞ ምናምን የሆነ ነገር ተሸፍኖ ምናምን የሚል የለም እዚህ ጋር አየህ፣ በልባችሁ ነው የተጻፈው እያለ ነው። ይሄ ምን ይመስላል ፈለገኝ?
Brother፣ አሁን በቃ አውርተህ ጨረስክ? Okay፣ ቁጥር 1 ላይ ከፍ አድርገው ናቲ፣ ከቁጥር 1 ጀምሮ እናየዋለን። Okay እሺ፣ እንደገና ራሳችንን ልናመሰግን እንጀምራለን ብሎ ይጀምራል። ሁላችሁም በደንብ ተከታተሉ። ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይንስ ከእናንተ ያስፈልገን ይሆን ይላል። ከዛ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። You see፣ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት፣ የጌታችን የኢየሱስ ክርስቶስ ሐዋርያት በሕይወታቸው የክርስቶስ ኢየሱስን ቃል ሰባኪዎች ናቸውና እናንተ ናችሁ መልእክቶቻችን። የሐዋርያት መልእክት በነገራችን ላይ የክርስቶስ ቃል ነው። So ቅዱስ ጳውሎስ የሚጽፈው መልእክቱ በራሱ የአምላካችን የእግዚአብሔር ቃል ነው፣ መንፈሳዊ መልእክት ያለው ማለት ነው። ስለዚህ ከዚህ በኋላ እናንተ ናችሁ አለ። ከዛ በኋላ በእናንተም በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ ልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ባጭሩ ስለ ታቦት አያወራም። ይልቁንስ በሕይወታቸው ሰባኪያን እንደሆኑ እናም ደግሞ የክርስቶስ ቃል እንደ መልእክት በወረቀት የተጻፈባቸው ሳይሆን በልባቸው የተጻፈባቸው ለክርስቶስ የተለዩ ደቀ መዛሙርቶቹ እንደሆኑ ይናገራል እንጂ ከዛ ውጭ ግን ታቦት በአዲስ ኪዳን አለም even የለምም የሚል ሀሳብ ይሄ ክፍል አይናገርም። ስለዚህ
የለም ያለው በልባችሁ ጽላት ይላል።
Mic ን mute አድርገው።
ዕብራውያን 9ንም ትከፍትልኛል።
Mic ን mute አድርገው። Mic ን mute አድርገው። Okay፣ መጽሐፍ ቅዱስ አዳሪን በማህደር ይጠራል። Okay፣ መልእክታት ናችሁ ሲል እነዛን ግለሰቦች በወረቀት ላይ ተዳምጦ እንደተቀመጠ መልእክቶች ቃሎች ናችሁ እያለ አይደለም፣ በምሳሌነት ነው የሚናገረው። ቆይ እንደዚህ እናድርግ ናትዬ፣ አንድ ጊዜ ዕብራውያን 9 አንድ ጊዜ ትንሽ ክፈተው እስኪ። ዕብራውያን 9 ከቁጥር 13 ጀምሮ እናንብብ። ምሳሌ ነው የምሰጣችሁ። በብሉይ ኪዳን የነበረው መስዋዕት ቀረና ከዛ በአዲስ ኪዳን ደግሞ ሌላ አዲስ መስዋዕት እንደተተካ ቅዱስ ጳውሎስ በደንብ በገላጭነት ይናገራል። ይሄንን ሲናገር በብሉይ ኪዳን ቀርቷል እንድንል፣ በአዲስ ኪዳን ደግሞ የአዲስ ኪዳኑ መስዋዕት ደግሞ ይሄ ነው እንድንል በቃ በድፍረት ማለት ነው እንድንናገር ይሄንን ጽፎልናል። ከቁጥር 13 ላይ እንደዚህ ይላል። በደንብ ይሁ፣ የኮርሞችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ይላል ሲያነጻጽር፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ይሆን እግዚአብሔርን ልታመልኩ ከሞት ስራ ሕሊናችሁን ያነጻ ይሆን ብሎ ያነጻጽሯል። ከዛ በፊት ደግሞ ወደ ላይ ከፍ ብላችሁ ሙሉ ገጹን አሁን already ያናንብበው። ከዛ ከቁጥር 13 በላይ ያለውን ደግሞ ገጹን ደግሞ ሙሉ ስትመለከቱት በብሉይ ኪዳን የነበረው መስዋዕት ምንድን ነበረ? ይዘረዝረዋል። በፍየል፣ በጊደር፣ በላም ደም ይቀርብ የነበረ መስዋዕት እንደሆነ ይናገራል። ከዛ የአዲስ ኪዳኑ መስዋዕት ደግሞ ምን እንደሆነ ገልጦ ያስቀምጠዋል። ባጭሩ መደምደሚያውን ያነበብኩልህ። ስለዚህ አሁን እኔ የምፈልገው ልክ እንደዛ ነው። በብሉይ ኪዳን ታቦት ነበረ። Okay፣ ቤተክርስቲያናችን የብሉይ ኪዳን ታቦት የላትም። የአዲስ ኪዳን ታቦት ግን አላት። አይ በአዲስ ኪዳንም ታቦት የለም ካልከን ግን እንዲህ አነጻጽሮ በመጽሐፍ ቅዱስ የማስረጃነት ይኸው እንዲህ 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 ስለሆነ በአዲስ ኪዳን ታቦት የለንም የሚለውን ሀሳብ እንኳን የሚገልጽ የመጽሐፍ ቅዱስ ማስረጃ ስጠኝ። ማስረጃ።
እሺ፣ የብሉይ ኪዳን ታቦት እንዴት ነበረ? በጉን ወይም ደግሞ ወይፈኑን ይሰዉትና ታቦቱ ላይ ያረጉታል። የሚሰዉበት ቦታ ሌላ ነው፣ ታቦቱ ያለበት ሌላ ነው። ስለዚህ ታቦትና መሰዊያውን አታገናኘው። ታቦት ሌላ ነገር ነው፣ መሰዊያ ሌላ ነገር
አይደለም፣ አይደለም። ታቦት ሌላ ነገር፣ መሰዊያ ሌላ ነገር አይደለም። ታቦት ሌላ ነገር፣ መሰዊያም ሌላ ነገር አይደለም። ትርጉሙን ኬት አመጣኸው? ታቦት መሰዊያ አይደለም የሚል ትርጉምን አንተ ኬት አመጣ? Mic ን ክፈተው brother፣ mic ዝግ ነው እያወራ ከሆነ።
ቀጥል ቀጥል፣ እየሰማሁ ነው።
አዎ፣ አይ ማስረጃ አምጣልኝ። ታቦት መሰዊያ አይደለም ያልከውን ኬት አመጣው? አምጣልኝ ማስረጃ።
አስረዳው እኮ የብሉይ ኪዳኑ ታቦት እንዴት ነበር? ይሰዋል።
ኬት አመጣ?
የተሰዋው ከተሰዋበት ቦታ ይወሰድና ያንን መስዋዕት ሂደው ታቦቱ ላይ
Reference አምጣልኝ። ታቦት መሰዊያ አይደለም። በብሉይ ኪዳን የነበረው ታቦት አገልግሎቱ ምንድን ነበር?
ያደርጋል። ይለያያል። አየህ፣
ምንድን ነበር አገልግሎቱ?
የታቦት አገልግሎትማ እግዚአብሔር የሚያድርበት ነበረ።
አገልግሎቱ ምንድን ነው? እግዚአብሔር የሚያድርበት ነው ታቦት። ታቦት ምንድን ነው? እግዚአብሔር የሚያድርበት ነው። አገልግሎቱ ምንድን ነበር?
በትክክል።
ቶሎ በል። አገልግሎቱ ምንድን ነበር?
ማስተሰሪያ ነዋ። ማስተሰሪያ።
ምንድን ነው ማስተሰሪያ? ምን ተደርጎ ነው የሚያስተስሩበት ኃጢአት?
አንድ የፈለገ እመለሳለሁ። 5 ደቂቃ ጠብቀኝ።
አይን ፍጥጥ ጥርስ ግጥጥ አለ ያገሬ ሰው። Okay፣ እንዲህ አይነት በነገራችን ላይ ሀሳብ እንደዚህ አይነት ሀሳቦችን እኔ በምን አይነት ወይ ከልባችሁ አፍልቃችሁ እንደምትናገሩት አላቅም። መጽሐፍ ቅዱስ ግልጽ የሆነ ቃልን ይናገራል። ግልጽ የሆነ ቃልን ይናገራል። ታቦት መሰዊያ ነው። ታቦት መሰዊያ ነው። እኛ ኦርቶዶክሳውያን የአዲስ ኪዳን ታቦት አለን። የአዲስ ኪዳኑ መስዋዕታችን ምንድን ነው? ዕብራውያን 9ን ከቁጥር 1 ጀምሮ ድሉዬ please እናንብባት በእናት። ዕብራውያን 9 ከቁጥር 1 ጀምሮ እናንብበው እስቲ። ድሉዬ ካሜራ መክፈት ከቻልክ ይከፈትና ዕብራውያን 9 ክፍል ምን ይላል? ስለቀደመችው ድንኳን አገልግሎት እንዲህ ይናገራል። ሁላችሁም በደንብ ተከታተሉ። ፊተኛይቱም ደግሞ ይላል። ይኸውላችሁ አሁን እንግዲህ ስለ መስዋዕት ጥያቄ አሁን ቢኖረን በብሉይ የነበረው መስዋዕት ምንድን ነው? ከዛ የአዲስ ኪዳኑ መስዋዕት ምንድን ነው? የብሉይ ኪዳኑ መስዋዕት ቀርቷል ወይስ አልቀረም? የአዲስ ኪዳን መስዋዕት አለን ወይስ የለንም? ይሄ ክፍል በደንብ ይናገራል። ሁላችሁም የፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። ከዛስ የመጀመሪያይቱ ድንኳን ይላል ተዘጋጅታ ነበርና በእርሷ ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበሩባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በገላጭነት እንዲህ ነበር እያለ ነው ቅዱስ ጳውሎስ አሁን ነበረች። ከዛ በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች ወይም ደግሞ የለመለመች የአሮን በትር የኪዳኑም ጽላት ነበሩ። Okay፣ በብሉይ የነበረችው ድንኳን ውስጥ የነበረውን ነገር ቅዱስ ጳውሎስ ገለጸ። በላይዋም ይላል ማስተስሪያዋን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህም ስለ እያንዳንዳቸው you see፣ ስለነዚህም ስለ እያንዳንዳቸው ልናገር አሁን አልችልም ይላል። በቃ አሁን አልችልም ስለ እያንዳንዱ በብሉይ ኪዳን ስለነበረው ድንኳን፣ በብሉይ ኪዳን ስለነበረው የልብሰ ተክህኖ አሰራር፣ በብሉይ ኪዳን ስለነበረው ታቦት፣ በብሉይ ኪዳን ስለነበረው መስዋዕት፣ ስለ ሁሉም ነገር አሁን እናገር ዘንድ አልችልም ይልና ወደ መስዋዕቱ ይመለሳል። ወደ መስዋዕቱ አልችልም ይልና ከዛ ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በቃ ይኸው ስለ መስዋዕት የብሉይ ኪዳን የለም ስንል እኛ አሁን ይህን ማስረጃ አድርገን ነው። የአዲስ ኪዳን መስዋዕት አለን ስንልም ይህን ማስረጃ አድርገን ነው። እዩ በደንብ። በሁለተኛይቱ ግን ይላል ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም ይላል። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባል። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከው በሕሊና ፍጹም ሊያደርግ አይችሉም ይልና ነገር ግን ይላል። Guys፣ ከዚህ በኋላ በደንብ እዩ። ነገር ግን፣ ነገር ግን የምትሏ ላይ okay። አሁን የብሉይ ኪዳን መስዋዕት ምንድን ነው? ከዛ የአዲስ ኪዳን መስዋዕት ምንድን ነው? በደንብ ያብራረዋል። የብሉይ ኪዳን መስዋዕት ቀርቷል ወይስ አልቀረም ይናገራል። የአዲስ ኪዳን መስዋዕትስ አለን ወይስ የለንም ይናገራል። እሺ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆቹም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ፣ ስንት ጊዜ? አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። You see፣ በቃ አረጀ። የፍየሎች የጥጆች ምናምን ደም አረጀ እዚህ ጋር። ከዛስ የኮርማዎችና የፍየሎች ደም በረከሱት ላይ፣ you see፣ የአዲስ ኪዳኑ መስዋዕት ምን ያክል ኃያል እንደሆነ ሲገልጸው ቅዱስ ጳውሎስ ያነጻጽረዋል። የኮርሞችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ፣ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ብሎ ጥያቄ ምልክት ያስቀምጣል። ሁላችሁ በደንብ ይሁ። ስለዚህ አሁን እኛ ክርስቲያኖች ይበቃል ብዬ ስለዚህ አሁን እኛ ክርስቲያኖች ስለ መስዋዕት ብናወራ፣ ስለ መስዋዕት እንደው አንዳንድ ጥያቄዎች ቢነሱብን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የአዲስ ኪዳን መስዋዕት አለን ብለን እናምናለን። የአዲስ ኪዳን መስዋዕት፣ የብሉይ ኪዳን መስዋዕት አሁን በቤተክርስቲያናችን አለው? የለንም። ከየት አመጣችሁ ስንል የምናብራራው ክፍል ይሄንን ነው። ዕብራውያን 9ን በጣም በደንብ ይገልጻል። 9ም 10 በደንብ በደንብ በሰፊው ይገልጻል። የብሉይ ኪዳኑ መስዋዕት ምንድን ነበረ ይነግረናል። በላም፣ በበግ፣ በፍሪዳ፣ በፍየል በእነዚህ ደሞች ይቀርብ ነበረ መስዋዕቱ። እናም ደግሞ ስጋን የሚያነጻ ነበረ። ግን የአዲስ ኪዳኑ መስዋዕትስ ክርስቶስ ኢየሱስ አንድ ጊዜ ያቀረበው መስዋዕት ነው። ያ መስዋዕት okay። የአዲስ ኪዳኑ መስዋዕታችን ምንድን ነው? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ ነው። ከዛ በኋላ ቅዱስ ጳውሎስ መጨረሻ ላይ ያነጻጽራል። በብሉይ የነበረውና በአዲስ ኪዳን አሁን ያለንበትን ማለት ነው። በብሉይ የነበረው መስዋዕት የሰው ልጆችን ከስጋ ያነጻ የነበረ ከሆነ በአዲስ ኪዳን ደግሞ ያለው ንጹሕ የሆነው ኃጢአት የሌለበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ ደግሞ ምን ያክል ይልቅ ይሆን ብሎ ይናገራል። አያችሁ፣ ምን ያክል ይልቅ ይሆን። በቃ ስለዚህ ይሄ ምሳሌ ነው፣ ምሳሌ ነው። Okay፣ ስለ ታቦት ደግሞ ስናወራ ልክ እንደዛው ስለ ታቦትም ይናገራል መጽሐፍ ቅዱስ። በብሉይ ኪዳን ምን አይነት ታቦት ነበረ ይናገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን ታቦት የላትም። ክርስቲያኖች፣ የላትም። ቤተክርስቲያናችን የብሉይ ኪዳን ታቦት የላትም። ለቅርስነት አንድ እሱም ጽላተ ሙሴ አለን። ለቅርስነት አንድ ጽላተ ሙሴ አለን። የብሉይ ኪዳን ታቦት የለንም። የአዲስ ኪዳን ታቦት ግን አለን። የአዲስ ኪዳን መስዋዕቱን ቅዱስ የሆነውን የክርስቶስን ስጋና ደሙን ዝም ብለን እኛ ይሄ የማይሆን ነገር ሊያስቀምጠናል የምንፈትተው መሰዊያ አለን። You see፣ ለዚህ የተቀደሰ መስዋዕት ቅዱስ የሆነ መሰዊያ አለን። ያ ደግሞ መሰዊያችን ታቦት ነው። ግን ፕሮቴስታንት ወንድሞቻችን ታቦት በአዲስ ኪዳን የለም ይሉናል። አንዳንዴ ከምን የመጣ እንደሆነ አላውቅም። እንደው ቅናትም ይመስላል። እንደው ለጥምቀት በዓላት እንደው የቤተ ክርስቲያን ካህናት የቃል ኪዳኑን ታቦት ይዘው ታቦቱ even ታቦቱን መከተል መጽሐፍ ቅዱስ እንደሆነ ታውቃላችሁ። እንመጣበታለን። ሁሉም ፕሮቴስታንትም የሚያምንበትን ማስረጃን ይሰጣችኋለሁ። እና እንዲህ እንዲህ አይነት በዓላት ሲካሄዱ ራሳቸውን የሚያዞራቸው አረፋ የሚደፍቃቸው አንዳንድ ሰዎች በቃ ለምንድን እንደዚህ ከበረ እግዚአብሔር አይነት ጥያቄ ይመስላል። ታቦት በአዲስ ኪዳን የለም፣ ከየት አመጣችሁት? ይሄ ጣዖት ነው ምናምን የሚል የግል ምልከታቸውን ያስቀምጣሉ። ስለዚህ አሁንም የምንፈልገው እኛ ታቦት በአዲስ ኪዳን የለም ብለው የሚያምኑ ፕሮቴስታንት ወንድም እህቶቻችን በማስረጃ እንዲመልሱልን፣ በማስረጃ መስዋዕትን ምሳሌ አድርጌ እኔ እንዳሳየሁት ማለት ነው። በብሉይ ኪዳን መስዋዕት ነበረ? አዎ ነበር፣ አሳየውኝ። Okay፣ የብሉይ ኪዳኑ መስዋዕቱ ቀርቷል ወይ? አዎ እንደቀረ አሳየውኝ። የአዲስ ኪዳኑ መስዋዕት ምንድን ነው? በማስረጃ ወራን። መጽሐፍ ቅዱሱ ነገረን የአዲስ ኪዳኑ መስዋዕት ምን እንደሆነ። ልክ እንደዛ ሁሉ በብሉይ ኪዳን ታቦት ነበር? አዎ ነበረ። ቤተክርስቲያናችን ግን የብሉይ ኪዳን ታቦት የላትም። እኛው የምናወራው ስለ አዲስ ኪዳን ታቦት ነው። በአዲስ ኪዳን ታቦት የለም የሚሉ ፕሮቴስታንቶች በአጠቃላይ ምን ያደርጋሉ? በማስረጃ ይገቡና ይኸው በአዲስ ኪዳን ታቦት የለም፣ ማስረጃው ደግሞ ከመጽሐፍ ቅዱስ ይሄ ነው ይሉናል። እንደዛ እንቀጥላለን። ድሉ የምትሰጡ ሀሳብ ካለ እድል ልስጥ ለአንተ።
አይ አሪፍ ነው፣ አሪፍ ነው፣ አሪፍ አሪፍ ሀሳብ ነው የተነሳና ገዢ የሆነ ነገር ስለሆነ አይ በእንደዚህ አይነት ሂደት የምንሄድ ከሆነ እኮ የሚገባ ሰው ግን የለም። ታውቃለህ አይደለ? ድክም ነው የሚያደርጉን ዝም ብሎ። አሁን የሚገባ ሰው የለም። አሁን አየሁ እኔ guest ኡን ወደታች ገብቼ ብዙንን ሰው ለማየት ሞከርኩና እንዲህ አይነት ጥያቄዎችን ይዘን ስንመጣ በጣም ደግሞ በሚገርም ኮንክሪት የሆኑ ሀሳቦችንና መረዳቶችን ለሰው ልንገልጽ ይዘን ስንመጣ ሁሉም ይጠፋል፣ ሁሉም ይጠፋል። እና በጣም ጥሩ አረዳድና አመጣጥ ነው የመጣን። ስለዚህ ሌላው መቀጠል ይችላል። ያው ግን እንግዲህ ሙዚቃ እየተሰማ ነው። ፈለገዬ ይቅርታ፣ እኔን ክፈት ስትለኝ መጽሐፍ ቅዱስ ከፍታለሁ።
እሺ ድሉዬ ይትባረክ ይሰማል አይሰማም? እሺ ታች ውረድ። እሺ ዳኒ።
ወይ ሰላም ጤና ይስጥልን ፈለገዬ፣ እንዴት ናችሁ? ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። እንደምን አለ?
አሜን። ጌታ ይባረክ። ሰላም ለእናንተ ይሁንላችሁ። ጥያቄውን አይቼዋለሁኝና
ቤተ እምነት ነው የመጣኸው?
እኔ ወንጌል አማኞች።
እሱማ እኛም ወንጌል አማኞች ነን። አንተ ከየት ቤተ እምነት ነው የመጣኸው?
ወንጌል ነው። እዚህ እናንተ ጋርም ወንጌል ከሆነ እኛ ጋርም ወንጌል ነው የምናምነው።
እኔ አሁን ያልኩ ከየት ቤተ እምነት ነው የመጣኸው? ደግሜ ያልጠይቅም። እሺ ወንድሜ፣ ብዙ ለመዳረቅ እንደው አቅሙ የለኝም። Okay፣ ፕሮቴስታንት። ከየትኛው denomination የመጣኸው?
ከ denomination ኑ አማኑኤል።
አማኑኤል ህብረት። እሺ ታቦት በአዲስ ኪዳን አለ ወይንስ የለም? ዳኒ።
ታቦት በአዲስ ኪዳን አሁን recommend ባረግህ አሁን ለምሳሌ አለ የለም ለማለት
አሁን recommend አታርገኝ። መጽሐፍ ቅዱሳዊ ሀሳብህን ብቻ መልስልኝ። እሺ ዳኒ፣ ታቦት በአዲስ ኪዳን አለ ወይንስ የለም? መጽሐፍ ቅዱስ ምን ይላል? በአጭር መልስ።
ፈለገ የለም። ስማኛ፣ አንድ ነገር የለም። ግን አንድ ነገር ልንገርህ እዚህ ውስጥ
ከሌለ አሁን ማስረጃ ስጠኝ። አሁን ማስረጃ ስጠኝ ከመጽሐፍ ቅዱስ አለ።
ልንገርህ፣ አንድ ነገር ልንገርህ። ለምሳሌ አሁን አንተ ከፍተህ ታቦት አለ እያሉ ነው።
ወንድሜ
እዛ ጋር ደግሞ በዚህ platform የለም እያሉ እንትን እያሉ ነው። ለምን ተገናኝተህ ፊት ለፊት ለፊት ይሄ ሁሉ 590 ምናምን 600 ሰው አታስተምርም? አይ እኔ አይደለም ፈለገ፣ ለሁላችንም ነው። እኔም አንተ አለ ብለህ በመጽሐፍ ቅዱስ ካስረዳ የማላምንበት ጉዳይ የለም። ብሽሽቅ እኮ አይደለም ይሄ እኮ የምንማርበት ጉዳይ ነው። መጽሐፍ ቅዱስ ነው የምናወራው፣ አንተም መጽሐፍ ቅዱስ ነው የምታወራው። ይሄን ነገር እዚህ ጋም 600 ሰው፣ እዛ ጋም 600 ሰው፣ እዛ ጋም ጥያቄ ያቸው ይሄ ነው። ታቦት በአዲስ ኪዳን አለ ወይ ነው፣ የለም እያሉ ነው እነሱ። አንተ ደግሞ ታቦት በአዲስ ኪዳን አለ ወይ ብለህ ጠይቀህ አለ እያልክ ነው። በጣም እኮ simple ነው። እና አወያያችሁና ተገናኙና በቃ አሳማኝ የሆነ ነገር አድርጋ።
እሺ ዳንዬ፣ እኔ ዳንዬ ከመሀል ልግባ፣ ይቅርታ አድርግልኝና እንደዚህ የሚሉትን ሰዎች ይዛቸውናና እዚህ ላይ ነው የምልህ። በጣም የኛ ቤቱን እያየሁ ነው አይደል? በነፃነት አንተ እንደፈለክ እንድትናገር ይፈቀዳል። የፈለከውን ሀሳብ እንድትራመድ፣ የምታመጣቸውን ጥቅሶች አብራራ ይባላል። ይሄን ይላል አይደል? ስለዚህ እንደዚህ የሚሉትን አካላት ሂድና አንተ እንደኛ ገብተህ guest ገብታው እንደዚህ እንዳልከነ ቀጥታ እነሱን ኑ በላቸውና ከኛ ጋራ ይሄው እዚህ ላይ ተቀምጠናል። እኔም አለው ፈለገም አለ። እንደው እኔን ተው ግድ የለም፣ እኔን እንኳ እንትን ብትል ፈለገም ስላለ ዲያቆን እስጢፋኖስ ስላለ ከእሱ ጋር ያወራሉ። በዚህ ደረጃ ማለት ነው።
እሺ።
እውነቴን ነው የምልህ።
ይሄው ገብተህ ጠርተህ ይዘናል። በቃ።
Mute አድርገው mic ህን። Comment ላይ አካኪ ዘራፍ ስትል እኔ ያለው መልሳለሁ ስትል የምትመልስ መስሎኝ ነው ያስገባው። Anyhow ይመስለኛል ያንተ አመጣጥ አሉባልታ ለማውራት ነው። Okay፣ ላነሳው ሀሳብ እንዳለ እኔ በደንብ አድርጌ መልስላለሁ። በደንብ አዳምጡኝ ሁላችሁም። በመጀመሪያ እነሱ ማን ሆነው ነው እኔ live ኤን ዘግቼ እነሱ live ላይ የሚሄደው? በመጀመሪያ ደረጃ ማን ሆነው ነው እነሱ እኔ live ኤን ዘግቼ እነሱ ጋር የሚሄደው? በቃ አለቀ። ሲቀጥል ደግሞ live ተከፍቶ አሁን ስማቸውን ለማንሳት የሞከርካቸው ሰዎች already መጥተዋል። ሰው ለመወያየት እድል ሰጥተናቸዋል። ግን መጽሐፍ ቅዱስ እውቀት ስለሌላቸው ዝም ብለው ይሄ የልጅ ወሬ ሲያወሩ ቆይተው ቆይተው እዛም እዚህም እዛም በቃ እንደው co-host ምናምን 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 ሲሉ ቆይተው ወርደዋል። እውቀቱ ቢኖራቸው co-host አይሉም፣ just guest ላይ ቁጭ ብለው ይመልሳሉ። እኔ ማላረገውን ነገር ሰው ላይ አልፈርድም። ማላረገውን ነገር እኔ ምን አድርግ ያለውኝ እነሱ ቤታቸውን ከፍተው መሳለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየት የመጣ ነው ሲሉ ስምንቱንም ፕሮቴስታንቶች guest ላይ ገብቼ አስተናግጃቸዋለሁ። ስምንቱንም ፕሮቴስታንቶች guest ላይ ገብቼ አስተናግጃቸዋለሁ። ጉልቻ ቢቀያየር ወጥ አያጣፍጥም ይላሉ አይደል አባቶች? ማንም ቢቀያየር ለእኔ ምንም አይነት ለውጥ ስለሌለው ስምንቱንም አስተናግጃቸዋለሁ። ገብቼ ስመልስ በ co-host ሲሆን ቆይ ሰዓት ይያዝልኝ፣ ቆይ እገሌ ዳኘን፣ ምንም አይነት ቅድመ ሁኔታ አላስቀምጥኩኝም። እዛ ላይ የገባሁት ቤተክርስቲያኔን ወክዬ ለተነሳው topic መልስ ልሰጥ ስለሆነ በደንብ አድርጌ እስከ አፍንጫቸው አስታጥቄ መልሼላቸዋለሁ። መልስ ለእያንዳንዱ እንደያመጣጡ ማለት ነው። እግዚአብሔር ይመስገን እንዳላፍር ያደረገችኝ ደግሞ ትምክህቱ በነገራችን ላይ የኔ አይደለም። እሺ፣ እንዳላፍር ያደረጋችኝ ስንዷ ቤተክርስቲያን ነች። በቃ ስንዱ ስለሆነች ቤተክርስቲያኔ ልጆቿንም ስንዱ አድርጋ ስለምታኖር በደንብ አድርጌ መልሻለሁ ለሁሉ። ከዛ ውጭ ግን አሁን ከዛ በፊት ሲገባ የነበረውን ሰው already ስሙን አልጥራው፣ የእሱን financial problem ለመፍታት ማለትም የገንዘብ ችግር ስላለበት የገንዘብ ጥማቱን ለመወጣት ገበያ ለመቀስቀስ ከእሱ ጋር በ co-host አልገባም ነው ባጭሩ። ልክ እኔ እነሱ guest ላይ ስገባ co-host ይሁን እገሌ ዳኘን ሰዓት ያዙልኝ ምናምን ሳልል ሁሉም ስምንቱም ሲንጫጩ የስምንቱንም ድምፅ ተቋቅሜ በስነ ስርዓት እንደመለስኩላቸው ልክ እነሱም እዚህ guest ላይ መጡና በስነ ስርዓት ይመልሳሉ። በቃ እናያለን። ያኔ ልባምነቱ ማን ጋር እንዳለ እናያለን። ምን አይነት ልባምነት? መንፈሳዊ ልባምነት። ገባችሁ? ይሄ እንትን አይደለም። ይሄ ስጋዊ ጸብ ምናምን አይደለም። መንፈሳዊ ልባምነት ማን ጋር እንዳለ እናያለን። ያኔ በቃ ያኔ ቁጭ ብለን እናጨበጭባለን እኛ። በቃ ይሄ ግለሰብ አሁን ቅድም ገብቶ የነበረው ግለሰብ እስቲ እሱ እንደው በመንፈሳዊ ልባምነት ይምጣ፣ ወንድ ይውጣውና guest ላይ ተቀምጦ ሲገባ even ስገባ ታስታውሳላችሁ። ፈለገ አትናቴዎስ ዛሬ መጣ፣ እንግዲህ መውጫ የት ይሆን? ዛሬ መውጫ የለህም፣ እንግዲህ ዛሬ ማን ያስመልጥ ይሆን? Promotion በዛ። ለምን? ፕሮቴስታንት አማኞች ላይ የሚሰራ ድራማ ስለሆነ እኔ ድራማ መስራት አልፈልግም። እሱ ሲመጣ ዛሬ መጣ እንግዲህ መውጫ የት ይሆን? ዛሬ እንደው ጌታ ኢየሱስ ቤት ያስመልጥ ይሆን? ድራማ አልሰራም። በቃ መጣ እንደ ማንኛውም ፕሮቴስታንት mic ን ትከፍታለህ። ከዛ በኋላ እድል ስንሰጥ ታወራለህ። ይሄንን እድል ሰጥቼዋለሁ። ከዛ ውጭ ግን አላወራ ብሏል። አላወራ ያለው በነገራችን ላይ ፈለገ አትናቴዎስ ሲጠራው ፈርቶ ቀረ ላለመባል ብቻ ገባ እንጂ እውነት ለመናገር ይኸው እግዚአብሔር ምስክሬ ነው፣ ሊመልስ አይደለም፣ እውቀቱ የለውም ይህ ግለሰብ። ስለዚህ እነሱ ማን ሆነው ነው እኔ live ኤን ዘግቼ እነሱ ጋር የሚሄደው ነው ባጭሩ። መልስ ካላቸው ይምጡ። ይኸው እዚህ guest ላይ እንቀበላለን። ማንኛውም ፕሮቴስታንት፣ የትኛውም ፕሮቴስታንት ይምጣ። እኔ እስከ ጥግ በቃ scholar የምትሉትን አምጡት፣ scholar የምትሉትን አምጡት። ቁጭ ብለን እናወራለን። በቃ እኔ አሸንፈዋለሁ ያሸንፈኛል የሚል የልጅ ጨዋታ ላይ አልገባም። እሺ መሸናነፍ አይደለም። በቃ ሀሳቡን እናደምጧለን። ማንኛውም ሰው ይምጣ ነው። እኛ ጋር ምንም የሚያስበረግገን ነገር የለም። ባጭሩ አራት ነጥብ። Scholar የሚባለው ይምጣ፣ እናደምጠዋለን። እያንዳንዱን ሀሳብ ይናገር። Mic ን mute አድርግ። እድል ሳልሰጥ mic አትክፈት። አንተ guest ላይ ያለው okay። ስለዚህ ይሄ topic የተነሳው ለፕሮቴስታንት ወንድሞቻችን መጽሐፍ ቅዱሳዊ ያልሆነ ክስን ስለሚከሱ ነው። Okay፣ ክሳቸው መጽሐፍ ቅዱሳዊ ከሆነ እንስማ። ታቦት በአዲስ ኪዳን የለም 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 ይሉናል። ይህ ሀሳብ ራሱ መጽሐፍ ቅዱሳዊ ነው ወይ? ስለዚህ ከእነሱ እንሰማለን። በአጭሩ የመጡት ይመልሳሉ። ካልመለሱ ግን የራሳቸው ጉዳይ። በቃ ካልመለሱ የራሳቸው ጉዳይ። የኔ እንትን አይደለም፣ የግል ምልከታ አይደለም። እና ደግሞ Please አሉባልታ የመንደር ወሬ ምናምን ለማውራት guest ላይ እንዳትገቡ፣ guest ላይ እንዳትገቡ ልክ እንዳሁኑ ሰው ማለት ነው። Comment section ላይ የሚመልስ የለም ሲባል አለው ምናምን ብሎ ፎክሮ ነው invite የተደረገው እና ሲገባ የመንደር ወሬ ነው anyways ያወራልን። እኔ የመንደር ወሬ እንዳታወሩ፣ ባጭሩ ቤተ እምነታችሁን ወክላችሁ በስነ ስርዓት በቃ በጨዋ ደንብ እኛ ይሄን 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 ነው የምናምነው፣ በቂያችን ነው። እናንተ ልታሳምኑን እኛ ልናሳምናችሁ አይደለም። Live የከፈትነው መጽሐፍ ቅዱሳዊ ሀሳቡን በቃ ልናስተያይ ነው፣ ልንወያይበት። Okay ይሄ ክፍል እኮ እንዲህ ይላል። Okay እነሱም ደግሞ አይ ይሄ ክፍል እንደዚህ ይላል ይሉናል፣ እናወራለን። ከዛ ውጭ ግን የገንዘብ ጥማት ስላለበት፣ ሲጀመር ያ ሰው የገንዘብ ጥማት የገንዘብ ችግር ስላለበት የገንዘብ problem ኡን ለመፍታት ነው እንደዚህ እናርግ እንዲህ እናርግ እንዲህ እናርግ የሚለው። ይሄ የኮሚቴ መንፈስ ነው። የኮሚቴ መንፈስ የተወጋ ይሁን። እሺ ባጭሩ ወደ topic ኣችን እንግባለን። ታቦት በአዲስ ኪዳን አለ ወይንስ የለም ነው የሚለው ጥያቄያችን። የምትገቡ ፕሮቴስታንት እህቶች ወንድሞች በጨዋ ደንብ የተነሳውን ሀሳብ ትመልሱልናላችሁ። አለቀ። እሺ ዮናስ mic ን ክፈተው፣ እያወራ ከሆነ ድምፅ አይሰማው።
እሺ እሰማለሁ።
ከየት ቤተ እምነት ነው የመጣው ዮናስ?
ወንጌል አማኝ።
ወንጌል አማኝ እኮ የሚባል ቤተ እምነት የለም። ወንጌልማ እኛም ወንጌል አማኞች ነን። የኔ ጥያቄ ከየት ቤተ እምነት ነው የመጣው? ቤተ እምነት የለም ወንጌል አማኝ የሚባል።
ወንጌል አማኝ ህብረት።
የለም። እኔ አላውቅም። የማውቀው ቤተ እምነት ስም ጥራልኝ። ከየት ቤተ እምነት ነው የመጣው?
በህገ መንግስቱ እኮ የተጻፈ የተዘጋ የተሰጠ ነው።
እኔ መንፈሳዊ ነገርን ህገ መንግስት አይመራልኝም፣ አያዘኝም። መንፈሳዊ ስለ መጽሐፍ ቅዱሴ መጽሐፍ ቅዱሴ ነው የሚነግረኝ። ከየት ቤተ እምነት ነው የመጣው?
Okay፣ ከቤት ወንጌል አማኝ ነው።
ጫጫት አለ brother፣ አንተ ጋር በጣም ጫጫት አለና
እየነዳሁ
አስተካክለው፣ አስተካክልና ና። እሺ አስተካክልና ና። ወንጌል አማኝ የሚባል ቤተ እምነት የለም። ወንጌል አማኝ የሚባል ቤተ እምነት የለም። ህብረት ግን እንዳለ እናውቃለን። የወንጌላውያን አማኞች ህብረት የሚባል እንዳለ እናውቃለን። ይሄ የሁሉም ይሄ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ፣ Only Jesus፣ Bible Followers፣ ተልእኮ ለትውልድ፣ የአማኑኤል ህብረት እና ደግሞ የምስራች ወንጌል ምናምን ምናምን የሚባሉ እነዚህ በአጠቃላይ አንድ ላይ ህብረት አቋቁመው በዓመት አንድ ቀን መስቀል አደባባይ ምናምን በመዝሙር ምናምን ህብረት እንደሚያደርጉ አውቃለሁ። ግን ያ አንድነት ያ ህብረት የትምህርት ክፍተቶችን አይደፍንም ነው። በአጠቃላይ በሙሉ ወንጌልና በመካነ ኢየሱስ ያለውን የጥምቀት ትምህርት ልዩነት አይደፍንም። መዝሙር እየተዘመረ እንትን አይደፍንም። So የኔ ጥያቄ ቤተ እምነታችሁን ነው ማወቅ የፈለግኩት። ያንን መልሱልኝ፣ እንወያያለን። Okay የመጨረሻ አንድ ሰው እድል ቀበልና ከዛ በኋላ ሀሳባችንን እናጠቃልላለን። እሺ ዮናስ ወንድማችን ምናልባት ድምፁ ከተስተካከለ ከእንደገና request ላከልን። እሺ ዮናስ ወንድማችን ምናልባት ድምፁ ከተስተካከለ mic ስትገቡ please please mute አድርጉ። ስትገቡ ባካችሁን mic mute እያደረጋችሁ። እሺ የካቶሊክ ክርስቲያን ይሰማል? ኦ ወረድ። Okay፣ እሺ ኔትወርክ እያስቸገረ ነው።
ሆን ብዬ ነበር ያስገባሁት። አይ ሆን ብዬ ነበር ያስገባሁት። ለምን ካቶሊክ ደግሞ እንዴት መረዳት እንዳላቸውና ከካቶሊክ ተገንጥሎ የወጣው ፕሮቴስታንት ደግሞ እንዴት እንደሆነ በዛው ሰው እንዲያዩ ፈልጌ ነበር። ቢገባ ደስ ይለኝ ነበር። ካለበዛ ማጠቃለያ ስጥና ውጣ በቃ።
እሺ ድሉዬ የምትሰጠው ሀሳብ ካለ ለአንተ እድል ልስጥ።
ኧረ የለም፣ ምንም የለም። በቃ ምክንያት አሁን በዚህ ላይ ያላችሁ በጠቅላላ አንዳንድ ጊዜ የሚቀርቡት ነገሮች ስለ ታቦት ሲወራ የታቦት የቃሉን ትርጉም አንስተን ለዛ ማብራሪያ ስንሰጥ ማብራሪያ ለምን ትሰጣላችሁ? በቃ ታቦት የምትለዋ ቃል ይቺ ናት፣ በዚህ ነው መሄድ የምንፈልግ ብላችሁ መምጣትን ይህን አቁሙት ዝም ብላችሁ። አንደኛ ታቦት የሚለው ራሱ ቃሉ የግዕዝ ነው። በጣም ብዙ ትርጉሞች አሉት። ቅድም መጀመሪያ ጀምሮ የነበሩት ዲያቆናት፣ መምህራን፣ ወንድሞቻችን ለማሳየት የፈለጉት የሐዲስ ኪዳኑ ታቦት ምንድን ነው፣ ምንድን ነው አገልግሎቱ፣ የሚሰራበት ምንድን ነው የሚለውን ሰው ገንዘብ እንዲያደርግ ታቦት አለ የለም የሚለው ሳይሆን በዚያ መሰዊያ ላይ የሚሰዋውን የክርስቶስ ስጋና ደም ሰው ህብረት አድርጎ ከክርስቶስ ጋር ለዘላለም የሚኖርበትን መንግስቱን ማወጅ ነው ትልቁ ዓላማው። ለዛ ነው ከታች ጀምረው ማሳየት የሚፈልጉት። መሰዊያ ሲሉ መሰዊያውን የሚያነሱት ለምንድን ነው? ስለ መስዋዕቱ የሚያወሩት ለምንድን ነው ሲባል የሐዲስ ኪዳኑ ታቦት ምንድን ነው አገልግሎቱ የሚለውን ለማሳየት ነው። እንዲህ ስትባሉ ደግሞ እስኪ እንየው፣ አዲስ ነገር ለእናንተ አዲስ ሊሆን ይችላል፣ ወይም ደግሞ ሆን ብለው እንዳትረዱት በቃ የሆነ የልብ ጥላቻ በውስጣቸው እንዲነግስ አድርገው ሞልቶ ያስተማሯቸው ትምህርት ሊኖር ይችላል። ቢሆንም ግን ምንድን ነው እስኪ እንረደው ብሎ ማየትን ገንዘብ ማድረጉ መልካም ነው ብዬ አስባለሁ። ስለዚህ ታቦት የሚለው አንድ ብቻ ትርጉም ያለው ነው ብሎ ይዞ መምጣት በብዙ መልኩ ከብዙ የመጽሐፍ ቅዱስ ክፍሎች ጋር የሚያጋጭ ያንን ማሰብ። ስለዚህ ደግሞ ስለ ሐዲስ ኪዳኑ ታቦት ወይም ደግሞ መሰዊያ ስናወራ ስለ ብሉይ ኪዳኑ መልስ የምትሰጡ ሰዎች አላችሁ። እኛ እየተናገርን አይደለንም። በብሉይ ኪዳን ያለን ታቦት አንድ ነው። ያም ደግሞ እሱም ለታሪክ የተቀመጠ ነው። የሐዲስ ኪዳን ግን ታቦት መሰዊያ ያለን ምን ምን አደርግበት የክርስቶስ ስጋና ደም የሚሰዋበት። ስለዚህ እሱንን ነው እኛ አለን ብለን እያስተማርን ያለ ነው። የግድ ወስዳችሁ ከብሉይ ኪዳን ታቦት ጋር እኛን ለማገናኘት አትሞክሩ። የለንም እኛ የእንስሳት ደም የሚረጭበት የሚቀርብበት የለንም። አዲስ ኪዳን ላይ ያለን መሰዊያ የክርስቶስ ስጋና ደም የሚፈተትበት፣ ቅድም የመካነ ኢየሱስ prophet እንደተናገረችው ሰዎች ከክርስቶስ ስጋና ደም በልተው ጠጥተው ከኃጢአታቸው የሚነጹበት፣ ከእግዚአብሔር ጋር ደግሞ ለዘላለም የሚኖሩበትን ያንን በመስቀል ላይ የተሰጠንን የጸጋ ስጦታ በሚስጥራት በኩል እንድንካፈል የሚያደርገው ሚስጥር የሚፈጸምበት ነው። ስለዚህ ያንን ገንዘብ ማድረግ ያስፈልጋል ማለት ነው። በቃ ፈለገየ በርታ፣ አጠቃለውና ትወጣለህ። በቃ ውጣ አንተ።
እሺ ድሉዬ በጣም እግዚአብሔር ያክብርልን። በእነዚህ ሀሳቦች ላይ ሁላችሁም የተወሰነ ነገር ያው ትንሽ እንድትሰሙ ፈልጋለሁ። ምንድን ነው በመጀመሪያ ደረጃ ይሄ ሀሳብ በመጀመሪያ የተነሳው በእስልምና እምነት ተከታይ የሆኑ ወንድሞች just live ን ከፍተውት ነው ስንወያይ የነበረው። Okay ዮናስ ና ና ግባ እስቲ comment ላይ አካኪ ዘረፍ ከምትል ና invite ልኬልሃለሁ። ሰውን ና ግባ ና ግባ እስቲ።
ትንሽ ድምፅ ሊኖር ይችላል እየነዳው ስለሆነ።
በቃ እየነዳ ከሆነ comment ም አትጻፍ እሺ። በቃ ሰው እንደዚህ እየነዳው ነው ለማለት ከሆነ የገባኸው እየነዳ ከሆነ comment ም አትጻፍ። በቃ አርፈህ ቁጭ በልና እንትን በል። ሰው እየነዳ comment አይጽፍም። አደጋ እንዳይፈጠር ቀና በለህ ያው መንገድን እያየ ንዳ። Okay ስትገባ ልክ guest ላይ ሳስገባ እየነዳው ስለሆነ ነው ምናምን ምናምን አትበል። Okay እየተነዳ comment ም አይጻፍም። ሰው ስትነዳ መንገድን እያየ ነው መንዳት ያለብህ፣ አደጋ እንዳይፈጠር ማለት ነው ይመስለኛል። ቤት ይፈልገዋል። በተነሱት ነጥቦች ላይ ሁላችሁም የተወሰኑ ነገሮችን እንድታደምጡ እፈልጋለሁ። Anyways ከዚህ በኋላ guest አልቀበልም። ይህን ርዕስ ለምንድን ነው topic አድርገን የገባነው? ይህን ርዕስ topic አድርገን የገባነው የእስልምና እምነት ተከታይ የሆኑ ወንድሞች ባነሱት ሀሳብ ላይ ነው። Okay ምን እያደረጉ ነበረ? ይመስለኛል ሳላህ የሚባል ሰው ነው። ምን እያደረገ ነበረ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጥምቀት በዓል እንግዲህ ከአደባባይ በዓላቶቻችን ውስጥ አንዱ ጥምቀት ነው። እንደምታውቁት ብዙ በርከት ያሉ የአደባባይ በዓላቶች አሉን። ከነዚ ውስጥ አንዱ ጥምቀት ነው እና የጥምቀት በዓል ላይ የሚወጡ የቃል ኪዳን ካህናት አባቶች ይዟቸው የሚወጡ የቤተክርስቲያናችንን ቅዱሳት ታቦታት በአጠቃላይ በፎቶ የተነሱትን ማለት ነው። ያንን ይዞ just በ screen ካሜራውን ዙሮ እንግዲህ እነዚህ የምታዩቸው በአጠቃላይ መክተፊዎች ናቸው ነው ያለው። እንግዲህ ቃል በቃል ምን አለመሰላችሁ፣ በዚህ ልክ ልጅ ባንሆን ጥሩ ነው። እኔ በግሌ ፈለገ አትናቴዎስ ፕሮቴስታንቶችን የማብሸቅ እቅዱ የለኝም፣ ሙስሊሞችን የማብሸቅ እቅዱ የለኝም፣ ካቶሊካውያንን የማብሸቅ እቅዱ የለኝም። ሲጀመር አያዋጣምም፣ ምንም ጥቅም የለውም፣ ፍሬም የለውም ባጭሩ። እና እነዚህ በአጠቃላይ የምታዩቸው መክተፊያዎች ናቸው። እና ከቤተ ክርስቲያኒቱ የወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የነበሩ ከቤተክርስቲያኒቱ የወጡ አገልጋዮች ናቸው የነገሩን ምን እንደሆኑ አለ። Guys እግዚአብሔር ያሳያችሁ መክተፊያ እንደሆኑ። Okay መክተፊያ እንደሆኑ ከሰሞኑ አይታችሁ ይሆን? ይሄ ከሰሞኑ አንዳንድ ፕሮቴስታንቶች አምልጠናል የማይናገረው ግዑዙን ነገር አናመልክም እያሉ ታቦት ነው እያሉ የሆነ ቪዲዮ ይለቃሉ። እግዚአብሔር በሚያውቀው ያ ታቦት አይደለም። ክርስቲያኖች ደግሜ ላሳያችሁ ለእናንተ እንደዚህ አይነት ነገሮችን። Okay ለምሳሌ ይሄ እኔ በቤቴ የምገለገልበት የጸሎት መጽሐፌ ነው። ይሄ ለምሳሌ የምታዩት ልክ በእንጨት እንዲህ ተጊጦ እንዲሰራ ያደረጉት ይሄ ለቤቴ የምገለገልበት የጸሎት መጽሐፌ ነው። ይሄ ድርሳነ ገብርኤል ይባላል። ቤቴ እንደዚህ አድርገው አንዳንድ ጊዜ አላዋቂነት በቃ ልጅ ያደርጋል ልበል፣ የሆነ በቃ በጣም ልጅ ያደርጋል። የሆነ ዝም ብሎ የማይሆኑ topic ኦችን እያነሱ ሰዎች እንዲያወሩ ያደርጋል። እንደዚህ አይነት ነገሮችን በቤተክርስቲያናችን ለብዙ አይነት አገልግሎቶች በእንጨት ተቀርጾ የሚሰሩ በጣም ብዙ ነገሮች አሉ። ከነዚ ውስጥ አንዱ ለምሳሌ መጽሐፍትን ለመደጎስ ነው። ልክ እንደዚህ አይነት በእንጨት እንደዚህ ቅርጽ ያላቸውን ነገር በፎቶ ይለቁና ታቦት ነው የወላችሁ ክርስቲያኖች ምናምን ይላሉ። እግዚአብሔር በሚያውቀው ያ ታቦት አይደለም በመሰረቱ። ከዛ በኋላ ግን የወንድማችን ምንድን ነው ያለው? ኦርቶዶክሳውያን የሚገለገሉበት ይሄ ታቦት የሚባለው ነገር መክተፊያ ነው። ትልቅ ደግሞ መረጃ አድርጎ ደግሞ የወሰደው ምንድን ነው? ከቤተ ክርስቲያኒቱ የወጡ አገልጋዮች የተናገሩትን ቃል ነው። እግዚአብሔር ያሳያችሁ። ከቤተ ክርስቲያኒቱ የወጡ አገልጋዮች even በማስረጃ የተናገሩትን ቃል አይደለም፣ በወሬ በአሉባልታ የተናገሩትን ነው። ክርስቲያኖች TikTok platform ማለት የግል ምልከታ ልንገራችሁ፣ በደንብ አዳምጡኝ እባካችሁ። TikTok platform ማለት እንደ ገበያ ነው፣ እንደ ገበያ ነው። ሁሉም ሰው የሚሸጠው ያላትን ቤቱ ያፈራችውን ነገር ነው ይዞ የሚወጣው። እንደ ገበያ ሳሉት እና ገበያ ላይ የሆነ artificial የሆነ ነገር ይሸጣል፣ እንደው original የሆኑ ነገሮችም ይሸጣሉ። በጣም ደግሞ expired ያደረጉ ነገሮችም ይሸጣሉ። እና ሰው ሲገበይ መርጦ መግዛት አለበት። ይኸውላችሁ ልክ እንደዚህ ሁሉ ደግሞ መንፈሳዊ የሆኑ topic ኦች ላይ okay፣ ይቅርታ እና አንድ ጊዜ እየረበሸኝ ስለሆነ ምን ላርግ፣ ወጣ ወጣ በሉ፣ በቃ ማይመለከታችሁ ወጣ ወጣ በሉ። እኔ comment ኡን ልዝጋው፣ በደንብ አዳምጡ። መንፈሳዊ የሆኑ topic ኦች ሲነሱ እያንዳንዱ አማኝ መረጃን የግድ ማግኘት አለበት። ለምሳሌ እኛ ከፕሮቴስታንት ወንድሞቻችን ጋር ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል በማስረጃ ነው እነሱ የምንጠይቃቸው። እንዴ ይሄ ያደረጋችሁት ነገር ስህተት እኮ ነው፣ ከየት አመጣችሁት የምንል በማስረጃ ነው። ምሳሌ ልስጣችሁ። አሁን ማስረጃ የሚለው ነገር ምናልባት ለእናንተ እኮ በጣም እንግዳ ሊሆን ይችላል። ለምሳሌ ከፕሮቴስታንት ወንድሞቻችን ጋር ስለ ስዕላት ስናወራ ስዕላት መጽሐፍ ቅዱስ አይደሉም ካሉን በኋላ እሺ እናንተ መጽሐፍ ቅዱሳችሁ ላይ ስዕል አለ ከየት አመጣችሁት ብለን እንጠይቃለን። ከየት አመጣችሁት ብለን የምንጠይቀው ባሉባልታ አይደለም። ይኸው መጽሐፍ ቅዱሳቸው ላይ ወላችሁ ይሄ የመስቀል ስዕል አለ። ይኸው ማስረጃ ይሄ ነው ማለት ነው። ይኸው መጽሐፍ ቅዱስ ይኸው በእጄ ይዤዋለሁ። ይኸው ማስረጃ ይሄ ነው። ይኸው እዚህ ጋር የምታዩት መስቀል ስላችሁታል። So ከየት አምጥታችሁ ሳላችሁት ብለን እንወያያለን። ልክ እንደዛ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማስተምሮ ማወቅ የሚፈልግ ሰው አሉባልታ ሰምቶ አይደለም መጥቶ መወያየት ያለበት። በመጀመሪያ አሉባልታ ሰምቶ ሳይሆን በማስረጃ እዚህ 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 መጽሐፍ ላይ እንዲህ ይላል፣ እዚህ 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 ክፍል ላይ እንደዚህ ይላል። ስለዚህ ይሄ ከመጽሐፍ ቅዱስ ትምህርት አንጻርና ከእናንተ ቤተክርስቲያን አስተምሮ እንዴት ታዩታላችሁ ማለት ይቻላል። የዛን ጊዜ እኛ መመለስ እንችላለን። Okay። ሲቀጥል ደግሞ እኔ በጣም ለምን እንደሆነ አላውቅም፣ ኤርሚያስ ሙስሊም ወንድሞች ባነሱት topic ላይ ገብቶ ራሱን እንደ ዓይን ምስክር ለማድረግ የሞከረው ነገር እኔ በጣም ያስቀኛል። በቤተ ክርስቲያናችን ክርስቲያኖች የትኛውም ዲያቆን ታቦት እንዲያይ አይፈቀድለትም። ለምንድን ነው የማይፈቀድለት? መንፈሳዊ የአገልግሎት እርከን ስላለ፣ ሌላ ምንም ነገር ኖሮ አይደለም። መንፈሳዊ የአገልግሎት እርከን አለ። ለምሳሌ አስርቱን ትእዛዛት አምላካችን እግዚአብሔር ለእኛ ለሰው ልጆች ሲሰጥ የሰጠው ለእያንዳንዳችን አይደለም፣ ለአንድ ሰው ነው የሰጠው። የዛን ሰዓት agent of the world ማን ነበረ? ሙሴ ነበረ። የሲና ተራራ ላይ ለሙሴ ብቻ ሰጠው። ሙሴ ተራራ ላይ ሲወጣ ከስር የነበሩ ምዕመናን በአጠቃላይ ወይም ደግሞ አማኞች ለሙሴ የሚሰጠውን ያንን ሰማያዊ ሚስጥር እንዳያዩ በደመና ጋርዷቸው ነበር። በምንድን ጋርዷቸው ነበር? ክርስቲያኖች በደመና ጋርዷቸው ነበር። Okay። እና ይሄ ምንም ሳያውቁ እንደ ትዝታው እንደ ኤርሚያስ፣ አንድ ደግሞ ሳውዝ አፍሪካ ያለ ደግሞ አንድ ደግሞ ፍንዳታ አለ ደግሞ አስኬማ የሚያደርግ መነኩሴ ነኝ የሚል እንደዚህ አይነት ሰዎች ከቤተክርስቲያን ይወጡና እንደው እውነት እኮ ቢናገሩ ደስ ይለናል፣ ግን ፈጽሞ ሐሰት። በቃ ቤተክርስቲያኒቷ ጭራሽ የማታምንባቸውን ነገሮች ይሄ የቤተክርስቲያን ትምህርት ነው። በጣም የሚገርማችሁ ነገር የቤተክርስቲያኒቱ ታቦት መክተፊያ ነው። በጣም በቃ የሚያስጠሉና በጣም የሚያስቁ ነገሮችን ይናገራሉ። 100% እርግጠኛ ሁኑ። እናንተ በማስረጃ እኛን ለማውራት ዝግጁ ሁኑ። በማስረጃ ለማውራት ዝግጁ እስከሆናችሁ ድረስ በማስረጃ ደግሞ ለመመለስ እኛ ዝግጁዎች ነን። የነ ትዝታው ኦርቶዶክሳውያን ታቦት መክተፊያ ነው ማለት ማስረጃ አይደለም።
ባጭሩ ትዝታው መጥቶ አይ መክተፊያ ነው መክተፊያ ነው ስላለ ማስረጃ አይደለም። ትዝታው መክተፊያ ነው ለማለቱ ማስረጃ ምን አድርጎ ሰጣችሁ? እና እንደዛ አድርጋችሁ ንቁ። ከዛ ውጭ ግን ታቦት በአዲስ ኪዳን አለ ወይ ለሚለው topic ደግሞ ወደ ፕሮቴስታንት ወንድሞቻችን ስንመጣ በመጀመሪያ ሊመልስ የገባው ወንድማችን ኤርሚያስ ነው። ኤርሚያስ በቁም ነገር ስነግራችሁ ወንድማችን ኤርሚ፣ okay፣ ከዚህ በኋላ ስሙን አልጥረው፣ መጽሐፋዊ እውቀት የለውም። በአጭሩ መጽሐፋዊ እውቀት የለውም። እውነት ለመናገር guest ላይ ቁጭ ብሎ ሊያውም ኦርቶዶክሳውያን ባሉበት እሱ ቁጭ ብሎ በመንፈሳዊ እውቀት አይ እንዲህ ማለት እንዲህ ነው እያለ የሚያበራራ አይነት personality ያለው እሱ አይደለም። በአጭሩ የእሱ personality ምንድን ነው? ገንዘብና ገንዘብ ነክ ብቻ ጉዳዮች ነው። የ financial problem አለበት። በአጭሩ እንዲህ ነው እንዲህ ነው እንዲህ ነው ብዬም ደግሜ ያልናገር ምናልባት እሱንም ማስቀየም ስለማልፈልግ ማለት ነው። የገንዘብ ችግር ስላለበት ግን ገንዘብ ለማግኘት መናገር የሚፈልጋቸው ነገሮች በአጠቃላይ ይናገራል። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን የሚያስቀይሙ ንግግሮችን ሲናገር ፕሮቴስታንት አማኞች gift ስለሚሰጡት፣ ያው ቲክቶክ platform ላይ እንደዚህ ነገር ስላለ ማለት ነው። ያቺን ተጠቅሞ ያው ቤተክርስቲያኒቱ የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች ማለት ልማዳቸው ነው። ትዝታውን ጭምር ትዙም እንደዚህ አይነት ችግር አለባት። ትዙም ቁጭ ብላ ወንጌል አታስተምርም። ትዙ ይህም ወንጌል አታስተምርም። ቁጭ ብላ ምንድን ነው የምታደርገው? በሶስት በዩቲዩብ፣ በፌስቡክ እና በቲክታክ ላይ live ትገባለች። ትዙ live ከገባች በኋላ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላ ታስተምራለች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ መክተፊያ ነው ምናምን የሚሉ word ኦችን ይጠቀማል። ይሄ ትምህርት አይደለም። በትምህርት ግን መወያየት የምትፈልጉ ፕሮቴስታንት ወንድሞች ካላችሁ፣ መሞገት የምትፈልጉ ፕሮቴስታንት ወንድሞች ካላችሁ አለን። ይኸው ነገም ከቀኑ 4 ሰዓት ጀምሮ እኔ እገባለሁ በዚሁ topic ዙሪያ። እናንተ ready ብቻ ሁኑ፣ ልናዳምጣችሁ ዝግጁ ነን። በመጽሐፍ ቅዱሳዊ ማስረጃ ልታወራን ብቻ ነው፣ ልናዳምጣችሁ ዝግጁ ነን። ከዛ ውጭ ግን እባካችሁን ይሄ ድራማ አትስሩ። በተለይ አሁን ቅድም እንደጠራሁት አይነት ሰው ማለት ነው። እኔ እንደሱ ድራማ መስራት አልፈልግም። Live የምከፍተው ድራማ ለመስራት አይደለም። ታስታውሱ ከሆነ እኔ እነሱ live ላይ ስምንት ፕሮቴስታንቶች ሆነው እኔ እነሱ live ላይ አንድ ሆኜ ስገባ ዛሬ ፈለገ አትናቴዎስ መጣ፣ መውጫት ምን ይሆን? እንደው መድኃኔ ዓለም ዛሬ ይደርስልህ ይሆን? እንደው ቤት ታመልጥ ይሆን ፈለገ አትናቴዎስ ምናምን የሚሉ ወሬዎችን ሲናገሩ ነበር። እግዚአብሔር በሚያውቀው ከእኔ ከፍም ዝቅም የሚያደርጉት ነገር የለም እና ልጅነታቸውን ቁጭ ብዬ ካደመጥኩኝ በኋላ ግን ስምንቱንም አስተናግጃቸዋለሁ። እግዚአብሔር የተመሰገነ። ስምንቱንም በደንብ አድርጌ አስተናግጃቸዋለሁ። እንደውም መወያየት ፈርቶ በነገራችን ላይ ሲገባበዙ ነበር። ቆይ እገሌ፣ አይ እገሌ አንተ አውራ፣ አረ በቃ አንተ ጋር ይሻላል እየተባባሉ ሲገባበዙ ነበር እንጂ ኮስ ሲከፈትልኝ፣ አረ እንደው በቃ እንደው ገሌ በመካከላችን ጣልቃ ይግባ፣ እንደው ትዳር ነው እንደ ያዝ ነው ውይይት እኮ ነው። ስለዚህ አይደለም እንደዛ ሰው። በተመሳሳይ እንደዛ አይነት ጸባይ ያላችሁ ሰዎችም ስትገቡ እኔ ጋር ማንም አይደላችሁ። በመጀመሪያ እናንተ እኔ ጋር ስትመጡ የፕሮቴስታንት አማኞች ናችሁ፣ እኔ ደግሞ ኦርቶዶክስ የወንድማችሁ ነኝ። ስለዚህ ስትመጡ በጨዋ ደንብ ሀሳባችሁን አደምጣለሁ። ምን እስከሆነ ድረስ በመጽሐፍ ቅዱስ የማስረጃነት የተደገፈ እስከሆነ ድረስ ሀሳባችሁን አደምጣለሁ። ከዛ በኋላ ላነሳችሁት ሀሳብ ጥያቄዎች ካሉ እናነሳለን፣ እንወያያለን። መጨረሻ ላይ በሰላም በቃ ተጨባብጠን መውረድ እንችላለን ከላይ ላይ ምንም መዘላለፍ ሳይኖር ማለት ነው። እና እንደዚህ አይነት ባህል please አይኖር። ወደ ትምህርቱ ስገባ ታቦት በአዲስ ኪዳን አለ ወይንስ የለም የሚለውን topic ሁላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እዚህ ውስጥ ያላችሁ ሁላችሁ ነገ ከቀኑ 4 ሰዓት ጀምሮ በዚሁ ቤት live ላይ እንገናኝ። በደንብ copy link እናደርገዋለን። Live viral እንዲወጣ እናደርገዋለን። ሁሉም ፕሮቴስታንት ሲሰበክለት የነበረውን የሐሰት ትርክትና ትምህርት ለይቶ እንዲያውቅ እናደርገዋለን። አሜን የሚል ፕሮቴስታንት ነበረ የእስካሁኑ ፕሮቴስታንት። አሁን እኛ ጥያቄ ጠያቂ ፕሮቴስታንት እየፈጠርን ነው። እግዚአብሔር ይመስገን። በየቸርቹ ሲሄድ ዘይት 1,000 ብር ግዛ ሲባል አሜን እያለ የሚገዛ ፕሮቴስታንት የነበረውን አማኝ ለምን የሚል ጠያቂ አድርገነዋል። እግዚአብሔር ይመስገን። ስለዚህ በዚህ topic ዙሪያ አሁንም እናወራለን። ታቦት በአዲስ ኪዳን አለ ወይንስ የለም? ፕሮቴስታንት ወንድሞቻችን እስከዛሬም ድረስ በደንብ ያላስተዋሉት በደንብ ያልተረዱት topic ነው። በደንብ አድርገን ነገ ከቀኑ 4 ሰዓት ጀምሮ እናወራበታለን። እግዚአብሔር አምላክ የዛ ሰው ይበለን። ሁላችሁም ነገ ከቀኑ 4 ሰዓት ጀምሮ እንዳትቀሩ እንዳትቀሩ። ከዛ ውጭ ግን እንደው ይሄ live ላይ የገባችሁ የመንደር ወሬ የምታወሩ ሰዎች፣ አሉባልታ የምታወሩ ሰዎች ምናምን ጥሩ አይደለም። በቃ ለእድሜያችሁም ጥሩ አይደለም። እንደው ከቻላችሁ በማስረጃ መታችሁ መልሱልን። ታቦት በአዲስ ኪዳን የለም የምትሉ ፕሮቴስታንቶች እንግዲህ የአንድ ቀን እድል ሰጥተናቸዋል ማለት ነው።
ነገ ከቀኑ 4 ሰዓት በማስረጃ የተደገፈ፣ okay፣ ኦርቶዶክሳውያን ምን ምን አይነት ጥያቄ ነው የሚያነሱት ከዚህ ጋር ተያይዞ ይኸው መጽሐፍ ቅዱሳችን ስለ ታቦት በአዲስ ኪዳን እንደሌለ፣ ታቦት የሚባል ነገር በአዲስ ኪዳን እንደሌለ ይኸው በዚህ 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 ክፍል ላይ ይናገራል ብላችሁ ማስረጃችሁን ይዛችሁ ኑ። በጌታ ፍቅር እንወዳችኋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ሁኑ።